እነዚህ ሰዎች ይህን ሲጠራ ቆመው ቆመው challenge ነው ማድረገው ዛሬ። ያ የታምራት church፣ CJ የሚባል የታምራት church፣ so the whole ይጥማል። የባለቤትነት ነገር ሲጠራ ይጥማል። ነገር ግን እመኑኝ እውቀቱ ውስጣችን አለ። Application ላይ ስናወራችሁ ግን የሰዎቹ ስም ስለሚለጠፍ በእጅ አዙር የሰዎቹ ባሪያ ነው እየሆነን ያለ ነው። የሰዎቹ ባሪያ፣ we become object ማለት ነው። ለዛ ለገባችሁበት ስም ለተጠራው ሰው church ባሪያ ነው የምትሆኑት። ስለዚህ አይታችሁ ከሆነ ጃፒ ሲነካ ለመግደል ትነሳላችሁ። ቶሎሳ ሲነካ ለመግደል ትነሳላችሁ። አንፍሬ ሲነካ ለመግደል ትነሳላችሁ። Whatever you call the name of the church, and then you fight the person። ለሰውየው መጋጨት ትጀምራላችሁ። ውስጣችሁ እኮ አለ። እኔ የኢየሱስ ነው፣ ኢየሱስ ነው የሞት። ሙሉ ወንጌል ውስጥ የሆኑ ሰዎች ተሳስተዋል። ቃለ ሕይወት ውስጥ፣ የትም ቤተ ክርስቲያን ውስጥ ብትገቡ የሆነ ሰው ተሳስተዋል እንጂ ቤተ ክርስቲያን exist ያደረገችው በሱ እስትንፋስ ነው፣ በሃይማኖት ውጤት አይደለም፣ አይደለም። So ቤተ ክርስቲያን ወደቀች ብለህ አትበለኝ፣ አትበለኝ፣ አትንገረኝ። የሰራት perfect ነው። የተካፈለችው ህይወት ከራሱ ነውና እስኪ አሜን በሉ። የሆኑ የግለሰቡ ሰዎች ያጠፉት ጥፋት በመስቀል ላይ የተወለደችዋን ቤተ ክርስቲያን አይወክሉ። ይሁላችሁ የእግዚአብሔር ሕልውና ጉባኤው ሲመጣ የመጀመሪያው ነገር የምንለው ጌታ ሆይ ለምንድን ነው የወደቅኩት ነው የምንለው። ለምን ኃጢአት ሰራሁ? ጌታ ሆይ እኔ እኮ በፊትህ መቆም አይገባኝም ነው። እግዚአብሔር ፊት ልንገራችሁ፣ እግዚአብሔር ሆይ አንተ የሰራኸው ስራ ብለን የእግዚአብሔርን ማንነት ወደ ማድመቅ እኛ ወደ መጥፋት ውስጥ ነው የምንገባው። የእግዚአብሔር መገኘት የሚያስለቅስ ላይሆን ይችላል። ግደለኝ ልንል እንችላለን። ጌታው ልጥፋ በቃ።
ኢዮብም በተመሳሳይ ሰዓት እጄን በአፌ ላይ ጭናለሁ በትቢያ ላይ። ከዛ በኋላ ምንድን ነው ያለው? ሁሉን እንደምታውቅ፣ ሁሉም ማድረግ እንደምትችል፣ ሐሳብህ ሊከለከል እንደማይችል ያወቅኳለው እግዚአብሔር ተናግሮ አይደለም፣ እግዚአብሔር ተገልጦ እንጂ። So የኢዮብ ባዶነት የተገለጠው በእግዚአብሔር መልስ አይደለም፣ በእግዚአብሔር መገለጥ። ልድገመው። የኢዮብ ባዶነት የተገለጠው በእግዚአብሔር መገለጥ እንጂ በእግዚአብሔር መልስ አይደለም።
ክብር ሁሉ ለኢየሱስ ይሁን። So መቼ ነው ስለ church እየተማርን የነበረው? I think ከ3 ቀን በፊት አይደለ? Yeah, so ስለ ቤተክርስቲያን ማናት፣ ቤተክርስቲያን ምንድን ነው የሚል ማቴዎስ ምዕራፍ 16ን አውጥተን እያየን ነበር አይደለ? እና በተለይ ማቴዎስ ምዕራፍ 16 ቁጥር 13 ጀምሮ ያለውን በጣም በጥልቀት እያየን ነበረ። ክብር ሁሉ ለኢየሱስ ይሁን። ኢየሱስ ወደ Monday exactly so ቤተክርስቲያን ማናት የሚለውን ነገር አንስተን በጣም ይሄ ቁልፍ ለምንድን ነው ይህን ትምህርት የምታስተምረው አሊ ብትሉኝ ኤክሌሽያን ወይም ቤተክርስቲያንን የማያውቅ ሰው ስለሌለ ሳይሆን ነገር ግን በጣም foundational የሚባሉ element ኦችን እየረሳናቸው ነው። ለምሳሌ አንድ ነገር ልንገራችሁ። ኦክሲጅን አያስፈልገኝም ዘመኔን ሁሉ ስወስድ ኖሬያለሁ ብላችሁ አታቆሙ አይደል? በጣም cheap ስለሆነ አታቆሙም። መኖር የምትችሉት በዛ ስለሆነ ቤተ ክርስቲያን የሚለው concept አይደለም፣ lifestyle ስለሆነ everyday ልንማረው ይገባል። መጽሐፍ ቅዱሳችን ተጠቅልሎ የተያዘው በሁለት ነገር ነው ብያችኋለሁ። በኢየሱስና በቤተ ክርስቲያን ነው የሚጠናቀቀው። መጽሐፉን ራእይ ላይ ሄዳችሁ ስትኑ ሙሽራው ሙሽሪቱ ና ትላለች። ከማን ጋ ሁና? ከመንፈስ ቅዱስ ጋር አደለ? ስለዚህ የመጨረሻው የመጽሐፉ ድምዳሜ የሚሆነው ቤተ ክርስቲያን ለመነጠቅ ስትዘጋጅ ከእንደገና ባሏ ሲመጣ ነው በቃ መጨረሻው መደምደሚያ የሚሆነው so። ስለዚህ መደምደሚያ ላለው እውነት ትምህርት መትጋት አለብን።
በጣም የሚያስደንቁ አስተምሮቶችን ልንገራችሁ፣ በጣም excited የሚያደርጉ። ለምሳሌ በጣም excited ከሚያደርጓችሁ ትምህርት የጸጋ ስጦታ እንዴት ይሰራል፣ የጸጋ ስጦታ እንዴት ይገለጣል፣ የጸጋ ስጦታ ምን ምንድን ናቸው ብላችሁ በጣም church ውስጥ በጣም excited የሆኑ፣ what is the prophecy, how we can prophesy፣ እንዴት መተንበይ አለብን፣ እንዴት መተንበይ እንችላለን። እነዚህ ነገሮች ስለ ጸጋ ስጦታዎች ስናነሳ excited ነው። ምክንያቱም ተጠቃሚ የሚያደርገን እኛንም famous ከማድረግ አንጻር ስለሆነ ማለት ነው። ይጠቅመናል። ምክንያቱም ያስታውቀናል፣ ገንዘብ ያመጣልናል፣ በማህበረሰቡ መካከል ተደማጮች ያደርገናል። ነገር ግን ቤተ ክርስቲያን የሚለው አስተምሮ ኤክሊሽያ፣ ስሙኝ፣ ይሄ አስተምሮ እናንተን አያገናችሁም፣ እናንተን ያዘጋጃችኋል እንጂ አያገነንም። Church the ultimate goal of the plan of God ነው። የመጨረሻው የእግዚአብሔር ግብ በዚህ አጽናፈ ዓለም ላይ ቤተ ክርስቲያን ብቻ ናት። እምበዛም ግን አንሰማውም ብያችኋለሁ ባለፈው። ቤተ ክርስቲያን የሚለውን አንሰማውም። ለምን? እንደ ትክክለኛ አስተምሮ እየተማርንም አይደለም፣ ስለማናቀውም አይደለም። እንደ elementary ትምህርት እየወሰድን ነው። ቤተ ክርስቲያን ማናት የሚለው ህይወታችን የተንሻፈፈ ሆኗል። አሁን የት ቤተ ክርስቲያን ናችሁ ብላችሁ አንዳንዳችሁ ሙሉ ወንጌል፣ ቃለ ሕይወት ምናምን ትሉኝና የሚኪ church፣ የአንፍሬ church፣ የቶማስ ምትኩ church ንገሩ፣ ሌላ ጻፉ ላይ የጃፒ church አደ የፓስተር ዴቪድ ማን ነው ቢሾፕ church ጨምሮ፣ አትፍሩ፣ እኔ ነኝ ያልኩት፣ ምንም ችግር የለም። ጨምሩ ምትሏቸው የዮናታን አክሊሉ church፣ ዘነበ church፣ አሁን ደግሞ ጥሌጋ አይደል? ጥሌጋ እንኳን መጣሽ። ፓስተር ማን ናቸው? ዩጎ የእንትኑ ነው፣ ሞጋ ነው የሚባለው። ጃፒ church፣ ፓስተር ክሪስ church፣ yes። አትፍሯቸው ትልልቆቹንም አይደል? እንትና ቶሎሳ ጉዲና church፣ ፓስተር አንፍሬ church እንትን ነው። በመጀመሪያ ደረጃ እዩ ጩፋ church። በመጀመሪያ ደረጃ ይሄ መባሉ በራሱ እነዚህን የያዙ ሰዎች ያረካቸዋል። የባለቤትነት ስሜት ይሰማቸዋል። Okay፣ ግን traditionally የመጣ ይመስለናል በተለምዶ። አዎ፣ ሄኖክ church፣ ጆዬ church፣ ዘጸአት ተለን። አሁን እዚህ ጋር የአማኑኤል church አለ። አማኑኤልን የምትነኩ ከሆነ አማኑኤል የወጣው አንድ ሰው አይደለም። ከኦርቶዶክስ ቤተክርስቲያን ሲወጣ ሁሉም ስለወጡ የሚገርማችሁ ነገር በዚህ ፕላኔት ላይ እንደ አማኑኤል ደግሞ ዘረኛ church የለም። አማኑኤል እነሱ ብቻ መንፈስ ቅዱስ የሚያርፍባቸው፣ እነሱ ብቻ አምልኮ መንፈስ ያለባቸው፣ የእኔነት፣ እኛ እኮ family ነን ይላል። የአማኑኤል ስታገኝ እኛ እኮ family ነን። So they became የራሱ የሆነ እንትን ግዛት አድርገውታል። ሁሉም ማለት ነው። አሜን። ሁሉም ነው የምላችሁ። አሁን ልትጠሉ ስትሉ ሊመቷችሁ ከፈለጋችሁ አብያተ ክርስቲያን መካከል የለም ከተባልክ ትሞታለህ ማለት ነው። በቃ ትጨፈለቃለህ። አብያተ ክርስቲያን የእግዚአብሔር እንደራሴ ተደርጎ ቁጭ ተደርጓል። So funny, so funny ማለት የእግዚአብሔር እንደራሴ አድርገው እዛ ውስጥ ከሌለ ደግሞ council ኡ የሚባል ደግሞ ሌላ ጦርነት መጥቷል ማለት ነው። So everybody ለራሳቸው ለሆነ ግዛት፣ ኢየሱስ ሲመጣ ግን አብያተ ክርስቲያንም ምንድን ነው የምትሉት? ምንድን ነው የሚሉ ያኛው ደግሞ ሁለተኛው ጦርነት ያ visionary የሚባል አለ ምና እነዚህን ለመንጠቅ አንዲቷን ቤተ ክርስቲያን ለመንጠቅ ኢየሱስ ይመለሳል። አንዲቷን ቤተ ክርስቲያን። So ሁላችን የምንሰራው አገልጋዮች እንደ ባለ አደራ እንደ puzzle ገጣጥመን የሙሽሪቷን ውበት ልናመጣ እንጂ እኛ በግላችን የተሳካለት የአገልግሎት ድርጅት ልናቀርብለት አይደለም የምናገለግለው። ለምሳሌ ኢየሱስ ሲመለስ አሊ የሚመራው ቤተ ክርስቲያን ተሳክቶለታል ብሎ አይደለም የሚሸልመኝ፣ በአካሉ ውስጥ የተሰጠውን ድርሻ ተወጥቷል እንጂ ብሎ ነው የሚሸልመኝ። ይህን ደግሜ ልበለው። ለምሳሌ The Body of Christ Church፣ እኔ የምመራው ቤተ ክርስቲያን ላይ ብትመጡ the Body of Christ Church ላይ አሊ የተሰጠውን ነገር ተወጣ ብሎ ነው እንጂ የሚሸልመኝ Body of Christ ስኬታማ ሆነች የሚል ኢየሱስ የለኝም። እኔ ስለ አጥቢያና ስለ universal እናወራለን። የለም። በተሰጠኝ በአካል ውስጥ የተሰጠኝን አደራ የምወጣ አንድ ሰው ነኝ እኔ። ሁላችን የምንጠየቀው በተሰጠን ቦታ፣ በተሰጠን የጸጋ ስጦታ፣ በተሰጠን talent ነው እንጂ ሙሉ ወንጌል መሪ ለጻዲቁ የተለየ፣ ጻዲቁ አብዶ ተብሎ የተለየ gift አይደለም የሚመጣው። ፓስተር ጻዲቁ አብዶ የተሰጠውን ስራ በታማኝነት ተወጥቷል። የት? አካል ውስጥ ስላለ ብሎ ጌታ ይሸልመዋል። አንፍሬን በአካሉ ውስጥ ፓስተር አንፍሬን የተሰጠውን ስጦታ እንጂ ብሎ የዲሲዋን ቤተ ክርስቲያን የሚሸልም ኢየሱስ የለኝም እኔ። አሁን የመቱን በጣም አመታት በጣም ክፉ ነው። There is no way ማንም ሰው በዚህ ፕላኔት ላይ በክርስቶስ ኢየሱስ አካል ውስጥ፣ በ universal አካል ውስጥ የተሰጠንን ነገር እንጂ እግዚአብሔር የሚጠይቀን እኛ መሰረትን የምለውን ቤተ ክርስቲያን አይደለም ለእግዚአብሔር የምናቀርብለት። There is no way፣ የለም። በጣም የሚያሳዝን ነገር ነው የምነግራችሁ። በግላችን የምንገነባው ትልቅ የሆነ ድርጅት የለንም። አጥቢያ ቤተ ክርስቲያኖች ከ universal አካል ውስጥ puzzle ሆኖ የሚገጠመውን ስራ ለመስራት ተጠርተናል። ክብር ሁሉ ለኢየሱስ ይሁን። በጣም ነው የሚያሳዝነው። ይኸውላችሁ የተሰጣችሁን ብር አንስታችሁ invest ልታደርጉ ስትሉ ጌታ የሚጠይቀው የት ቤተ ክርስቲያን ውስጥ ሳይሆን የሚጠይቃችሁ እሱ ያላችሁ ቦታ ላይ ነው። አካሉ የሱ ስለሆነ ኢየሱስ ለቤተ ክርስቲያን ሞቷል፣ ተነስቷል። ንጹሕ የሆነችዋን ለማዘጋጀት ደግሞ መንፈስ ቅዱስ በዚህ ምድር ላይ አለ። ክብር ሁሉ ለኢየሱስ ይሁን። ይህን ትምህርት ነው neglect ያደረግነው። ይገርማችኋል። ይህንን እውነት ነው እየመታነው ያለነው። የሆነ ጊዜ በደህንነት ትምህርት ላይ ትንሽ ጠብ ያለች ነገር አድርገን የምናየው፣ everyday ልንጮህለት የሚገባ እውነት ቢኖር ኢየሱስ መስቀል ላይ ሞተ። የሞተው ዓለምን ከኃጢአት ለማንጻት ነው። ሁለተኛ ቤተ ክርስቲያንን ከጎኑ ሊወልዳት ነው። ሃሌሉያ ሃሌሉያ። እዚህ ላይ ነው የምናወራው guys። በጣም እንዲይዛችሁ የምፈልገው እውነት አለ። ቤተ ክርስቲያንን ስታስቡ መጽሐፍ ቅዱስ እንደዚህ ይላል፣ ሰው ብቻውን ይሆን ዘንድ መልካም አይደለም አለ እግዚአብሔር። ያለው ማን ነው? ራሱ እግዚአብሔር። ደግሜ እለዋለሁ፣ ሰው ብቻውን ይሆን ዘንድ መልካም አይደለም ያለው እግዚአብሔር ነው። ከዛ መጽሐፍ ቅዱስ ሲናገር እግዚአብሔርም ይላል፣ ስሙኝ በደንብ አድርጋችሁ፣ እግዚአብሔርም ይላል እንስሳዎችን ሁሉ ፈጠረና በምን ስም እንደሚያወጣላቸው ያይ ዘንድ ወደ አዳም አመጣቸው ይላል። ሃሌሉያ። ከዛ በኋላ አዳምም ለእያንዳንዱ ስም አወጣና ካለ በኋላ እንዲህ ይላል፣ ለአዳም እንደሱ ያለ ረዳት አልተገኘም። እግዚአብሔር የሰውን ብቸኝነት አልፈለገም። ነገር ግን በጣም እኮ የሚገርም አጻጻፍ ነው ሙሴ የጻፈልን ዘፍጥረትን ሲያስቀምጥ። ከዛ በኋላ እንስሳዎችን ሁሉ ፈጠረና አመጣለት ሲባል እዛ ውስጥ ግን መገኘት አልቻለም። ለካ ረዳት የሚገኘው ከውስጥ ነው። ደግሜ እለዋለሁ፣ ረዳት የሚገኘው ከውስጥ ነው። ደግሜ እለዋለሁ፣ ረዳት የሚገኘው ከውስጥ ነው። ደግሜ እለዋለሁ፣ ረዳት የሚገኝ ከውስጥ። Exactly የሚያሳየን የክርስቶስና የቤተ ክርስቲያን ነው። ኢየሱስን ሊያረካው የሚችል አካል በዚህ አጽናፈ ላይ አልተገኘም። ስለዚህ ጌታ ኢየሱስ መስቀል ላይ መሞት ነበረበት። እንደሱ ያለ ረዳት ለማግኘት መስቀል ላይ ተንጠልጥሎ ከጎኑ ቤተ ክርስቲያን መገኘት አለባት። እሱ ጎኑ ካልተወጋ ታውቃላችሁ፣ እግዚአብሔርን በክርስቶስ ሊያረካው የሚችል አካል መገኘት አይችልም። የግድ መስቀል ላይ መሰቀል አለበት ኢየሱስ ለመርካት። ኢየሱስ ከሞት ሊያነጻ ብቻ ሳይሆን ቤተ ክርስቲያንን ሊወልዳትም ጭምር ነው መስቀል ላይ የተንጠለጠለው፣ ጎኑ የተወጋ። Are you with me, guys? እና እግዚአብሔር በዚህ ዓለም ላይ ሲፈልግ የሚያየው ሰው የሚጠፋውን እንስሳ መስሏል። እንስሳ መስሏል። Guess what? አንድ አለች። ሃሌሉያ! የእግዚአብሔርን ልብ ልታረካ የምትችል ከጎኑ የተወሰደች አጥንት ሴት አድርጎ ሰራት ይላል። Praise God። ሴት አድርጎ ሰራትና ወደ አዳም ሲያመጣት አዳም አያትና እንዲህ አለ፣ ይቺ አለ፣ ሃሌሉያ፣ አጥንት ከአጥንቴ ናት፣ ስጋም ከስጋዬ ናት፣ ከወንድ ተገኝታለችና ሴት ትባል። በደንብ አድርጋችሁ ስሙኝ። እቺ አለ ኬት ተገኝታለች? ኬት ተገኝታለች? ኬት? ከወንዱ ተገኝታለችና፣ ሃሌሉያ፣ ተገኝታለችና። ቤተ ክርስቲያን የተገኘችው ከራሱ ከክርስቶስ ኢየሱስ ነው አደለ? ኤፌሶን ምዕራፍ 5 ላይ ይሄ ታላቅ ሚስጥር ነው አለ ሐዋርያው ሲናገር ስለ ቤተ ክርስቲያንና ስለ ክርስቶስ ስላለው አለ። My God, my God, my God፣ ሃሌሉያ። So እግዚአብሔርን ሊያረካው የሚችል አካል ያለው እራሱ ውስጥ ነው። Guys, ኤናላዘኪያሮሱ እግዚአብሔርን ሊያረካ የሚችለው ማንነት ያለው ራሱ እግዚአብሔር ውስጥ ነው። ሌላ የለም። Modify የተደረገ አካል፣ በሃይማኖት የተለበደ ማንነት፣ ስርዓት ያለው ሰው እግዚአብሔርን ሊያረካው አይችልም። ስሙኝ፣ prophetical ቃል እንደሆነ የምታውቁ ዘፍጥረት ላይ አያትና ይላል። አዳም በምን አስተዋለ? ከሱ እንደተገኘች በምን አስተዋለ? ሁለተኛው አዳም ላይ እኮ ነው። እሱ ነው እውነተኛው አምላክ። ሃሌሉያ! በሁሉ የሚኖር ሁለተኛው አዳም ነው፣ የመጀመሪያው አዳም አይደለም። How did he knows ከሱ እንደተገኘች? እያሳየ ያለው ሁለተኛው አዳም መስቀል ላይ ወጥቶ ቤተ ክርስቲያን ከሱ ስትወጣ በመንፈሱ ሕያው ነው፣ ሕያው ነው። ቤተ ክርስቲያን ወደ እሱ ስትመጣ አይደናገጥም። መሲሁ ከእኔ ተገኝታለች ማለት የሚችለው እሱ ነው። አዳም እንዲህ ነው። Prophetical life ነው እየኖረ የነበረው፣ ትንቢታዊ ነው። አያትና ይቺ ከወንድ ተገኝታለች። ማናት? ቤተ ክርስቲያን guys። ይቺ ከማ ተገኝታለች? አይታችኋል። አጥንቴ ከአጥንቴ ናት፣ ስጋም ከስጋዬ ናት። ከዛ ትዝ ይላችኋል ያለው ግን ተገኝታለች ካለ በኋላ እንዲህ ድንቅ ቃል ተናገርኩ። ሰው እናትና አባቱን ይተዋል፣ ከሚስቱም ጋር ይጣበቃል፣ ሁለቱ ስንት ይሆናሉ? አንድ ይሆናል። ከጌታ ጋር የሚተባበር ሁሉ ስንት ይሆናል? አንድ መንፈስ ይሆናል። ከጌታ ጋር የሚተባበር ስንት ይሆናል? አንድ ይሆናል። ክብር ሁሉ ለኢየሱስ ይሁን። ክብር ሁሉ ለኢየሱስ ይሁን። So ቤተ ክርስቲያን this much, this much unique ናት። በጣም ልዩ ናት ቤተ ክርስቲያን፣ ልናከብራት የሚገባ። ለዚህ ነው የቤተ ክርስቲያን የምንላቸው ውድቀት ብለን የምንላቸው፣ which is not true, which is not true፣ somebody ነው የወደቀው እንጂ ቤተ ክርስቲያን አልወደቀችም። ረዳት ናት ያላትን አይወክሉ። አይ ከኔ ጋር ናቸው፣ ከኔ ጋር በፍጹም አይወክሉ። አሜን። እስኪ ቡንና አብይ አንድ ጥያቄ ልጠይቅ። ሚስቶች ሁሉ ክፉዎች ናቸው ቢባል ምንድን ነው የምትለው? እ? ምነው አኮረፍክ? ለምን? ያንተ ሚስት ምርጥ ናት አለ አንተ። ሊያ ቆይ ባሎች ሁሉ ክፉ ነው ሲባል ምንድን ነው የምትይው? No way. በነገራችን ያንተን ሚስት አውቃለሁ፣ ያንቺንም ባል አውቃለሁ። No ነው የምልህ። ለምን ወንዶች ሁሉ መጥፎ ነው ሲባል አንቺ ምንድን ነው የምትይው? No, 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 no፣ የኔ ባል ነው የምትይው። ሴቶች ሁሉ መጥፎ ናቸው ሲባል አንተ ምንድን ነው የምትይው? ያገባውን ነው የምትመልሰው። ጎበዝ፣ የቤተ ክርስቲያንን የቀመሳት ይመስክር እንጂ። አንተ በሰው ተደበደብክና ቤተ ክርስቲያን በቃ በሆነ በጃፒ በሚባል በሚመራው ሰው የቤተ ክርስቲያን ተደበደብክና church ሁሉ wrong ነው ካልክኝ አንተ ነው wrong። እንዴት ነው እንደምትለው? ስም እንዳልጠራ በመድኃኒዓለም አፍን ዝጋ በሉኝ፣ በመድኃኒዓለም በሉኝ። እና በሆነ በሚሰውዬ በሚመራው እንደ ድርጅት አድርጎ ልጆቹን ውጭ ሀገር በሚያስተምርበት ቤተ ክርስቲያን ሰውዬ ተጎዳችሁ ማለት ቤተ ክርስቲያን wrong ናት ማለት አይደለም። ይሄ cult ነው፣ cult ነው፣ ጤና አይደለም።
ከጠራን አልወጣም። Praise God. At least design ኑ perfect ነው። እስኪ አሜን በሏል። ዲዛይኑ፣ እግዚአብሔር ያወጣው design perfect ነው። በጣም perfect ነው። So እንዴት አንድ ፓስተር messed up ሲሆን ሁሉ messed up ነው ትላለህ? በነገራችን ላይ psychologically affect ሲሆንብህ ሰው ሁሉ እብድ ይመስላል። ያበድከው አንተ እንጂ እኮ ሰው ሁሉ ስላበደ አይደለም። This is the truth። ነግሬያቸዋለሁ። አንድ ሰው ዝም ብሎ negative ማሰብ ከቻለ 25% እብደት ጀምሮታል ይላል psychology። I mean ይሄን የማወራልህ secular ኡ ዓለም ላይ ነው የማወራልህ። አንድ ሰው ሁልጊዜ ሁሌ የሚታየው ስለ ቤተ ክርስቲያን right ያልሆነ ነገር ካየው 25% ለቋል ማለት ነው። አጌ so መስተካከል ያለበት የእሱ ጭንቅላት እንጂ ዓለም ሁሉ 7 ቢሊዮን ህዝብ እንዴት እኮ ሊያብድ ይችላል? አይችልም። አንተ ካበድክ ግን 7 ቢሊዮን ህዝብ ያበደ ይመስላል እኮ። አንድ ጥያቄ ልጠይቅህ። 5 ሳንቲም አይን ላይ ገጥመህ ፀሐይ ጨለማ ቢሆንብህ፣ ፀሐይ እኮ ጨልሞ አያውቅም። አንተ አምስቷን ሳንቲም አንሳት ከአይን ላይ። እንደዚህ እኮ ነው ጉድ የሚሆነው። ይህንን universe ማለት ይህን አጽናፈ ዓለም የሚሸፍን light 5 ሳንቲም አይን ላይ አድርገህ ፀሐይ የሚባል እኮ ጨለማ ነው ብለህ ስታወራ፣ አንዱ ዶክተር ጋር ሄዶ ዶክተርዬ አለው። አቤት ሲለው ሻይ ስጠጣ አይኔን ይወጋኛል አለው። አለው ዶክተሩ ገርሞት ሻይ ስጠጣ አይኔን ይወጋኛል ደጋግሞ አለው ሲለው በእውነታው በቃ ስጠጣ ማንኪያውን አውጣ አለው። ምንም ሊሆን አይችልማ። እንዴ አንዳንዱ እኮ እንዲህ እኮ simple እኮ method ነው መጠቀም ያለበት። እና እኔ እኮ church ሁሉ ተበላሸ፣ church ሁሉ ጤነኛ ስትሉ church ሁሉ ጤነኛ፣ ዶክተሩ ጋር ሄዶ ዶክተርዬ ሻይ ስጠጣ ብቻ፣ አዎ ሻይ ስጠጣ አይኔን ይወጋኛል። ቡና ስጠጣ አይወጋኝም በሲኒ። በቃ ሻይ ስጠጣ ማንኪያውን አውጣው። ምን ሊሆን ይችላል? እስቲ ንገሩኝ ጎበዝ። So crazy እኮ፣ so crazy። አንዳንዶቻችን እኛ ጋር ያለው simple። ቶማስ ምትኩ ሌላ የገረመኝ ነገር በአንድ እያገለገለ ቶሚ ጉባኤው ይተኛል። እሱ ፕሮግራም መሪው ነው። ጉባኤውን በቃ ይተኛል። እስኪ ተነስተን እንቃወማለን። ተነስቶ ህዝቡ ይቃወማል። ከተቃወም በኋላ አሁንም ይተኛል። አሁንም ከዛ ቁጭ ብዬ አለ ቶሚ፣ ጌታ ሆይ ለምንድን ነው የሚተኙት ብዬ ስለው መስኮቶቹ ተዘጋግተው ነው፣ ንፋስ የለም እና ለዛ ነው አለኝ ጌታ። እና አገልጋዩ ቆሞ እስኪ በሰሜን በኩል እጃችሁን አንሱ በጌታ በኢየሱስ ስም የእስልምና መንፈስ ይላል። በዚህ የኦርቶዶክስ፣ በዚህ ያልረገመው የለም። ህዝቡ ይተኛል። ያው ስትነሱ እንቅልፍ ይጠፋባችኋል። ሲጨርሱ ሰውነቱ ይደክመዋል። ከዛ ጌታ እንደዚህ ይለኛል፣ መስኮቱን ክፈቱት ይለኛል አለ ቶምዬ። ከዛ መስኮቱ ሲከፋፈት ሰው ተነቃቃ። አየር ነው የሚያስፈልገው። ገብተዋል። Come on guys፣ አንዳንዴ እኛ በጣም simple እግዚአብሔር በ principle ደረጃ የሰጠንን ነገር ስተን የሚገርም ቀውስ ውስጥ ገብተናል። የሚገርም ቀውስ ውስጥ ማለት ነው። አሁን ምንድን ነው ቤተ ክርስቲያን ወደቀች ካልከኝ የሰራት አካል ያለውስ የገሃነም ደጆች አይችሏትም ያላትስ? እሺ። ስለዚህ ከጠራን ዲዛይን ከተደረገው አካል ጋር ነው መሄድ ያለብን። እንዴ እዛ ጋ ነው መሄድ ያለ። እስኪ ልንገራችሁ፣ ጽላቱን የወረወረው ማን ነው? ሙሴ አይደል? ኧረ ብለህ እግዚአብሔርን ትሳደባለህ ወይ? ጽላት የወረወረው እኮ ሙሴ ነው፣ እግዚአብሔር አላስወረወረው። ሕግ መጥፋቱ እዛ ጋር ጽላቱ ያለመኖሩ የእግዚአብሔርን አመፀኝነት አይደለም። አንድ እዚህ እኮ ነው እየሆነን ያለ ነው። ሙሴ ለወረወረው እግዚአብሔር ተጠያቂ እናደርጋለን። ኧረ ጎበዝ ተው፣ ኧረ ድንግል ልጅ ተው። ክብር ለኢየሱስ ይሁን። Let's back to original አደለ? ወደ ኦሪጂኑ መመለስ አለብን። ቤተ ክርስቲያን የሚለው ትክክለኛ picture መታየት አለበት። ለዚህ ነው የቱ ጋር የደበደብነው ማቴዎስ ምዕራፍ 16 ቁጥር 13 ላይ እዛ ጋ ነው አሁን ማጣራት ያለብን። ቤተ ክርስቲያን ተብለው የተባሉ ሰዎች እነማን ናቸው? ቤተ ክርስቲያን የሚለው የክርስቲያኖች ቤት ነው። አማርኛ literally ቀጥተኛ ትርጉሙ የክርስቲያኖች ቤት ማለት ነው። Okay፣ የክርስቲያኖች ቤት ነው።
የመጀመሪያው ነገር። ሁለተኛ የግሪኩ ቃል ኤክሊሺያ የሚለው ተለይተው የወጡ ሰዎች ነው። Okay፣ ተለይተው የወጡ ሰዎች ናቸው። ለምን? ለልዩ ዓላማ። እንደውም word ኡ called out exactly ጥልዬ ተጠርተው የወጡ ናቸው። ስሙኝ፣ እዚህ ጋር ምን ማለት ነው? For citizen ኦች በግሪካውያኖች ይሄ ተጠርተው የወጡ ሰዎች ወይም citizen በአንድ አገር ላይ vote ያላቸው ማለት ነው። ለምሳሌ እኔ እዚህ አገር ላይ ስኖር citizen አይደለሁም። Citizen ለመሆን requirement አለው። አሜሪካ የገባ ሁላ የአሜሪካ ዜጋ ነው ማለት አይደለም። እንግሊዘኛ የተናገረ ሁላ አሜሪካዊ ነው ማለት አይደለም። ለምን የእናትህ ቋንቋ ያህል አትናገረውም? ዜጋ የሚያስብልህ ነገር vote ሰጥተህ ፕሬዚዳንቱ አንተን እንዲፈራና የአገሪቷ ላይ የመወሰን አቅም የሚኖር ዜጋ ስትሆን ብቻ ነው እንጂ ቋንቋውን ስትናገር አይደለም። Are you with me? ከኔ ጋር ናችሁ? So ከዛ 5 ዓመት እንኳን ኖሮ የአሜሪካ መንግስት አሜሪካንን አወካት አላወካት የሚል 100 ጥያቄ ይጠይቃል። 100 ጥያቄዎች አሉ ዜግነት ላይ ለመቀላቀል ማለት። አሁን ፕሮቴስታንቱ ዓለም church ብለን ስንጠራቸው የ church ቋንቋ ያወራ ሁሉ የእግዚአብሔር ልጅ ይመስለናል። Are you with me? Church የገባ፣ church በ quotation ጥያቄ ውስጥ አቅርቡልኝ እያልኩ ያለው building ውስጥ የተገኘ ሁላ ዳግም የተወለደ ነው ማለት አይደለም። የጴንጤ ንግግር የተናገረ ሁላ ዳግም ተወለደ ማለት አይደለም። በፍጹም አይደለም። አይደለም ብያችኋል last week። ዛሬ ደግሞ አለው በደንብ አድርጌ። So አይደለም። አሜሪካ የገባ ሁላ አሜሪካዊ አይደለም። እንግሊዘኛ የተናገረ ሁላ አይደለም። So the called out ተጠርተው የወጡ ሰዎች በትክክል ዜጋ ናቸው፣ citizen ናቸው፣ አቅም አላቸው። Even ቋንቋውን ባይችሉ፣ ደግሜ ልበል፣ ደግሜ ልበል፣ እንግሊዘኛ ባይችሉ አቅም አላቸው። አገሪቷ የምርጫውን ሕግ ላይ የመወሰን አቅም አላቸው። ቋንቋቸው አይደለም፣ ዜግነታቸው ነው ለውጥ የሚያመጣው። አሜሪካዊ ማለት እንግሊዘኛ የተናገረ ማለት አይደለም፣ ዜጋ የሆነ እንጂ፣ citizen። ስለዚህ እነዚህ ሰዎች አቅም አለ። አሁን ማየት ያለብን በክርስትናው ዓለም የክርስትና ቋንቋውን የሃይማኖት ወግ መያዛችን አይደለም፣ መስበካችንም መሰበካችንም አይደለም። ኢየሱስ church ን church ያስባለበት ያስቀመጠው ማቴዎስ ምዕራፍ 16 ቁጥር 13 ላይ ወደ ቄሳሪያ ሄዱ ይላል አደለ? ቄሳሪያን በደረሰ ጊዜ፣ ቄሳሪያ ምንድን ነው ብያችኋለሁ? በቄሳር የተሰየመች አገር ናት። ቄሳር ብለን ስንል የስያሜ ውጤት አይደለም። ለምሳሌ የኃይሌ ገብረስላሴ መንገድ እንደሚባለው አይደለም። ይሄኛው ምን ማለት ነው ብያችኋለሁ? አምላክ ነው። እንደውም ትዝ ይላችኋል፣ coin ኡ ላይ ምን ተብሎ ተጽፏል? የቄሳር የሚል። So coin ኡ ለማን ነው? የቄሳር ነው። So every ነገሮች አስራት የምታወጡለት፣ የምትገብሩለት፣ የምትገዙለት ለቄሳር ነው። እንደ አምላክ ነው እዛ ቦታ ላይ የሚገዛው። So እሱ አምላክ ከሆነ ደግሞ ከበስተጀርባው መናፍስቶች አሉ፣ የግሪክ አማልክቶች አሉ። Guys፣ ሰው አምላክ ከሆነ ከበስተጀርባው አጋንንት አለ። ኢየሱስ አምላክ ከሆነ መንፈስ ቅዱስ ጀርባው አለ። ደግሜ እላችኋለሁ። ሰው አምላክ ከሆነ በስተጀርባው አጋንንቶች አሉ። ኢየሱስ አምላክ ከሆነ በሕይወታችሁ ከበጀርባው መንፈስ ቅዱስ አለ። ሃሌሉያ። መንፈስ ቅዱስ access የሚያደርገው የኢየሱስ ስም recognize በተደረገበት፣ ጌትነቱ በጸደቀበት ቦታ ነው። ሃሌሉያ። So ቄሳር በዛ አምላክ በሆነበት ቦታ ላይ ወደ ቄሳሪያ በደረሱ ጊዜ፣ እንዳትረሱ እሱ፣ ቄሳሪያ በደረሱ ጊዜ አንድ ጥያቄ ጌታችን ጠየቀ። ምን የሚል ጥያቄ? የሰውን ልጅ ማን ይሉታል ብሎ። ጥያቄው የስያሜ ጥያቄ አይደለም የጠየቀው፣ የጌትነት ጥያቄ ነው። የጌትነት ጥያቄ ነው የጠየቀው። ሃሌሉያ። የጌትነት ጥያቄ እዛ ጋ ወይ ቄሳርን ትመርጣለህ። አንድ documentary እግዚአብሔር ቢፈቅድ አሳያችኋለሁ። Documentary ይገርማችኋል። ሳየው የደነገጥኩት ነገር ቄሳር ንጉስ በሆነበት ሰዓት ሁሉ፣ ስሙኝ፣ every ነገሮች ለምሳሌ ኢየሱስ ጌታ ነው እንደሚባለው ቄሳር ንጉስ ነው ስትሉ የዓለም አምላክ ነው፣ የዚህ universe አምላክ ነው ብላችሁ ነው recognize የምታደርጉት። So በ early church ላይ የነበረችው ቤተ ክርስቲያን ስደት የደረሰባት ኒሮን ንጉሥ አድርጋ ካለመቀበል ብቻ ሳይሆን አምላካችን ኢየሱስ ነው ከማለትም አንጻር ነው። So ኢየሱስ ጌታ ነው የሚለው ስያሜ በደንብ አድርጋችሁ ስሙኝ። The rejection of the gods ማለት ነው። የአማልክቶችን no ማለት ነው እንጂ የፈሪ ዱላ አይደለም የኢየሱስን ጌትነት መናገር። I don't know what to say, man. So ይሄ አሁን ለምሳሌ ኢየሱስ ጌታ ነው ምናምን ስል የፈሪ ዱላ ነው። በዛ early church ላይ ግን ኢየሱስ ጌታ ነው ስትል ቄሳር ጌታ አይደለም እያልክ ነው። So መቃወሙ ስሙን የምጠራው ከኢየሱስ ውጭ ሌላ አምላክ አናቅም ነው መልእክቱ። እንዴ አይደለም። የግሪክ አማልክቶች አምላክ አይደለም፣ የሮም ነገስታቶች አምላክ አይደሉም ማለት ነው። እኛም ይመስለን ጌታ ብለን ስንጠራ የፈሪ ዱላ ነው ወይም ደስ እንዲለን ነው። እነሱ የኢየሱስን አምላክነት recognize የሚያደርጉት lifestyle ኣቸው ላይ፣ አንደበታቸው ላይ፣ ኑሯቸው ላይ ነው። በነገራችን ላይ ኢየሱስ ጌታ ነው ብለው ላይበሉ ይችላሉ። ኢየሱስ ጌታ ነው ብለው ላይገባዩ ይችላሉ። ምን ማለት መሰላችሁ? አንድ market ላይ ስትሄዱ የ market ኡን የምታንቀሳቅሱበት credit card ወይም ደግሞ debit card ትጠቀማላችሁ። So ቄሳር አምላክ ነው ማለት እንደዛ ማለት ነው። Debit እንደ credit card ሄዳችሁ የምትገበያዩበት ማለት ነው። Coin ኡን ያንን ነው የሚያሳየው። አገኛችሁ? አምላክነቱ recognize ማድረግ መቻል አለባችሁ። So አሁን ተነስተህ ኢየሱስ ጌታ ነው ስትል እያልክ ያለው ቄሳር አይደለም፣ ናዳላ ኩራ ባሽና አይደለም እያልክ ነው። አልገዛለትም እያልክ ነው። ባልበላም ብበላም እያልክን ያለኸው። So የኢየሱስ ጌትነት እንቅልፍ ሲያጥርብህ ሲደብር የምጠራው የፈሪ ዱላ አይደለም። እኖርለታለሁ፣ ያለሱ ንጉሥ አላቅም፣ ያለሱ ጌታ አላቅም፣ እምኖረውም እምሞተውም ለዚህ ነው ማለት ነው። ኢየሱስ ጌታ ነው ማለት the Lord ነው ብለን ስንል recognition የምንሰጠው በአየሩም ላይ ነው። ለዚህ ነው ኢየሱስ በቄሳሪያ ከተማ ላይ ንጉሱ አምላክ በሆነበት ቦታ ላይ አንድ ጩኸት እንዲጮህ ፈልጓል ጌታ። ምን የሚል? ኢየሱስ የአብ ብቸኛ ልጅ ነው። ሃሌሉያ! የተቀባው መሲህ ኢየሱስ ብቻ ነው የሚለው ያን ድምቀት በከተማው ላይ ፈልጎታል። አንድ ጊዜ በጣም የሚገረመኝን ነገር ልንገራችሁ። So ወንጌል እሰብካለሁ ፒያሳ መርካቶ ላይ እና ወንጌል እየጮኩ ስመሰክር ፒያሳ ላይ በማሙድ ሙዚቃ ቤት so ፒያሳ ጊዮርጊስ ጋር እየጮኩ እየጮኩ ወንጌል ሰበኩና እየሰበኩ ወርጄ ወደ ታች ስወርድ ፒያሳ እየወረዳችሁ ከጣይቱ ስትወርዱ ሰው የለም። ዝም ስል ጌታ ለምን ዝም አልክ አለኝ። ሰው የለም ስለው እኔ እኮ ጌታ ነው የሚለውን እንድሰብከው ለሰው አይደለም ለአየሩ እንድነግረው ነው ፈልገው። ወዲያውኑ መንፈስ ቅዱስ የወጣሁበትን ሃይማኖት አሳየኝ። እስልምና ሰው ስላለ ስለሌለ አይደለም አላሁ አክበር የሚለው። አላሁ አክበር ማለት አላህ ትልቅ ነው ማለት ነው። ሰው አየሩን ይዘውታል። ከዚህ የተነሳ ኦርቶዶክሶች አፋቸውን ሞልተው እንደዚህ ይላሉ። ስሙኝ በደንብ አድርጋችሁ። እኛና እስልምና አንድ ነን ይላሉ። በምን ሂሳብ ነው ኦርቶዶክስና እስልምና አንድ የሚሆኑት? የስላሴ አማኝ ከአንድ አላህ ጋር አምናለሁ። በምንድን ነው የተያዙ ስትሉ በቀን አምስቴ አየሩ ላይ recognition ሰጥተውታል ለአላህ ለመሐመድ። So ሳታቀው automatically አይምሮ ተይዟል። አይምሮ ምን ብሎ ተይዟል? እስልምና ትክክል ነው ትላለህ። የተያዘው አይምሮ። ለዚህ ነው መጽሐፍ ቅዱስ ይላል የማያምኑትን አእምሮ ምን ብሏል? አሳውሯቸዋል። የምኑ ነው የሚለው? የዚህ አየር አለቃ ገዢ። You see፣ ለዚህ ነው ጌታ ኢየሱስ ኃይለኛውን ሳያስሩ እንዳይመዘብሩ ያል። አትችለውም ቤቱን መዝረፍ። So what we have to አየሩ ላይ Recognition. So church የመጣችው አየሩ ላይ የሚገዛውን በማስተፋት የኢየሱስን ጌትነት recognize የሚያደርግ ድምፅ ከሰማይ መጥቷል። ምን የሚል ድምፅ? የምወደው ልጄ እሱ ነው አንደኛው፣ የተቀባው ብቸኛው ልጄ ነው ሁለተኛው፣ መሲሁ ነው ሶስተኛው፣ ክርስቶስ ነው፣ የእግዚአብሔር ልጅ ነው የሚል ድምፅ ከሰማይ ወጥቷል። የኢየሱስን ጌትነት መናገር ማለት የፈሪ ዱላ አይደለም፣ ደስ ስላለን አይደለም። ጌትነቱ ብለን ስንል መግዛቱ እያለን ያለ ነው። ሃሌሉያ። ማሊያ ታረበ ሺቦዛ መግዛቱ እያለን ያለ እያወራን ያለ ነው። ንግስናው እያለን ነው። እያወራን ያለ ነው አምላክነቱ ማለት ነው። His divinity, he died on the cross to save mankind። እያወራን ያለ ነው የሰራው ስራ ትክክል ነው፣ ይገባዋል፣ ዓለም ይገባዋል እያለን ያለ ነው። የፈሪ ዱላ አታድርጉት የኢየሱስን ጌትነት። Come on, don't። የፈሪ ዱላ አይደለም የኢየሱስ ስም። ይኸውላችሁ ለዚህ ነው መንፈሳዊው ዓለም ላይ principle ስለሆነ የአስቄዋ ልጆች እንደዚህ ብለው ተናገሩ። ጳውሎስንም እናውቀዋለን፣ ኢየሱስንም እናውቀዋለን። እናንተ ከወዴት ናችሁ? ይታችኋል። መንፈሳዊ ዓለም ላይ የያዘ አንድ ስም ነው ይሄ። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። መንፈሳዊውን ዓለም የያዘ ጀግና ስም ነውና ስትጠራው አንድ ነገር ማድረግ አለብህ። ከ person ኑ ጋር connect የማያደርግ ስም የፈሪ ዱላ ነው። ደግሜ እለዋለሁ። ከ person ኑ ከሚጠራው person ጋር፣ ከአካል ከሆነው ከክርስቶስ ጋር connect የማያደርግ የስሙ መጥራት የፈሪ ዱላ ነው። የሚያመጣው ለውጥ የለም። አንዳንድ ሰዎች የኢየሱስን ስም እየጠራን አጋንንት አይወጣም ይላሉ። They don't feel nothing. I'm so sorry to say this. ምንም አይመስላቸውም ኢየሱስ ምናምን ሲሉ። ለእኛ መድኃኒታችን ነው። ነጥለን ስለማናየው ስም አይደለም person ስለሆነ በሰማይና በምድር ሁሉ ስልጣን የተሰጠው ስም ነው። ሃሌሉያ፣ ሃሌሉያ። ኃጢአት የሰራ ይህን ስም ጠርቶ ነፃ መውጣት ይችላል። የታመመ ይህን ስም ጠርቶ ከበሽታው ነፃ መውጣት ይችላል። የታመመ ይህን ስም ጠርቶ መፈወስ ይችላል። Come on guys፣ ሃሌሉያ፣ ሃሌሉያ። ጨለማ ውስጥ ያለ ይህን ስም ጠርቶ ከጨለማው ነፃ መውጣት ይችላል። ይህን ስም ተሰጥቶናል። አብ ካመነው እኔ እንዴት አላምነው? እኔ እንዴት አላምነው? አብ ካመነው ከላይ፣ ሃሌሉያ፣ የሰውን ልጅ ኃጢአት ነፃ ሊያወጣ ይችላል ብሎ ካመነው፣ እግዚአብሔር ከላይ ጉልበቶች ሁሉ ለሱ ይንበረከካሉ ብሎ ካመነው ይሄን ስም እኔ እንዴት አላምነው? You see, problem ኡ የተፈጠረው እዚህ ጋር ነው። የምንጠራው ስም ነጥለን የመለያ ስም አድርገን ከጠራነው፣ ስሙኝ፣ normal ስም እንደ ጆሹዋ እንደሚባለው ተራ ስም ይሆንባቸዋል። ነገር ግን እንዲህ ነው የሚለው፣ በስሙ ለሚያምኑት የሚል ቃል አለ ዮሐንስ ላይ አይደለም? እንደ 1:12 ላይ በስሙ በምኑ ለሚያምኑት። ምን ብዬ ነው ማምነው? ስሙ ከ person ኑ ጋር connect አድርጓል ስል ልጅ ያደርገኛል አውቶማቲክ። አይገርማችሁም? የተገኘንበት source አድርጎታል። The name of Jesus። በስሙ ለሚያምኑት ለእነርሱ የእግዚአብሔር ልጆች ይሆኑ ዘንድ ስልጣንን ሰጣቸው። ስሙ እኔን መውለድ ችሏል። ስሙ የፈሪ ዱላ አይደለም። Come on, come on። አይገርምም? ልጅነት በስሙ ተገኝቶ፣ ልጅነት እኮ ነው የምላችሁ። እንዴት ተደርጎ አሁን ማለት even እንኳን emotionally ለውጥ የማያመጣልን እኮ ነው። ኢየሱስ ብለህ ጠርተህ ምንም አይሰማም። There is something is not right። የሚያሰቃችሁ ነገር ልንገራችሁ። እኔ እንዲሁ ይሄ ምግብ ሲቀርብ የሚጸልዩ ጴንጤዎች ደስ አይለኝም። እኔም ብዙም ችግር የለብኝም። ምግብ ካለ ዝም ብዬ ነው የምበላው። ስፈልግ እንደዚህም ልል እችላለሁ። ምንም አያገባኝም። አዳኒ ግርም ብሎኝ ለምግብ ሲጸልዩ ሰው ጌታ ሆይ አመሰግናለሁ ምናምን የሉም እኮ፣ ምንም ሳይኖሩ በቃ ሰዎች ስላልሆኑ። ከጸለይክ በደንብ አድርገህ ረገጥ አድርገህ ጸልይ። የኢየሱስን ስም ጠርተህ ባርከው። ክብር ሁሉ ለኢየሱስ ይሁን። እግዚአብሔር የተመሰገነ። እኔ fake ሰው ደስ አይኑን ይዞ ጌታ ሆይ ስለሰጠህን ራቡን እያዳመጠ ስለ ምግቡ ይጸልያል። ለምን አትበላም? ጌታ አይቀስፍህም። ምን አስጨነቀ እንዴ?
I'm serious። እኔ የትኛው መጽሐፍ ላይ ባርኮ ሰጣቸው የሚለው እኮ የእውነት እኮ ባርኮ ሲሰጣቸው እኮ 5,000 ሰው በልቶታል። Are you kidding me? 5,000፣ there is something እኮ ምግቡን እኮ ባርኮ መብላት በጣም እኮ። ግን አሁን ጌታ ሆይ ላጡት ስጥ፣ እሱ ቀባሪ ሆኖ ላጡት ስጥ ይላል። ቤት በኩል ይስጥ። So the name የክርስቶስ ኢየሱስ ስም ስጠራ እንደ ፈሪ ዱላ አታንሳው፣ አታንሳው። ከጠራው ጥራው በደንብ። እስቲ አንዴ ኢየሱስ በሉ። Come on፣ ሃሌሉያ። ከጠራው በደንብ ስጠራው person ኡን ጠራው። ይኸውላችሁ አሊ ብለህ ብጠራ ኢትዮጵያ ሆነ ስልክ ነው ምደውልልህ፣ ልቀርብህም አልችልም። ኢየሱስ ብለህ ብጠራው ግን person ኡን connect ታደርገው right away ማለት ነው። አሁን አሊ ብለህ ከአሜሪካ ትኬት ቆርጦ አደለ ሄዶ fly አድርጎ እንደሚመጣ አለ አይደለም። የኢየሱስን ስም ስትጠሩ እንደዛ አይራቅባችሁ። ኢየሱስ ስትሉ የሆነ ቀን የሚመጣ የሆነ ቀን የሚን አይደለም። ኢየሱስ ስትሉ person ኡ ነው። እዛ ስም ውስጥ ራሱን ቀብሮታል። እስኪ አንዴ አሜን በሉ። ራሱን ቀብሮታል። So ከስም ሁሉ በላይ ስም ሰጠው። ይሄ ስም ordinary ስም ነበር። Ordinary ስም ነበር። ልክ አየለ ዘለቀ ከበደ እንደሚባል ከስም ሁሉ በላይ ስም ሰጠው ሲል እኮ ስሙ ከሰማይ አይደለም የመጣው፣ ከምድር ያለውን ስም divine nature ከተተበት። It's not awesome? It's not awesome? በጌታ it's not awesome? ወስዶ እኮ ጆሹዋ እና ኢየሱስ የሚለው ስም ተመሳሳይ እኮ ድምፅ አለ። Normal ይኸው ኃይለ ኢየሱስ ምናምን ሲባል አልሰማችሁም እንደ ሀገራችን ላይ አይደል? እና ኃይለ ኢየሱስ ብለህ የምን ኃይል ነው connect የምታደርገው? አገኘን። ግን ኢየሱስ ብለህ ስትጠራ ለምንድን ነው የናዝሬቱ ኢየሱስ የተባለ? He born. So mention የምታደርገው person ኡ ጋር allocate ማድረግ አለብህ። ሄደህ መንካት አለብህ። የናዝሬቱ ኢየሱስ ገሊላው አደለ? ሄደን እኮ ከድንግል የተወለደው። So ለምንድን ነው አሉ ኢየሱስ የሚባል ስም አለ፣ አዳኝ የሚባል ስም አለ። Meaning ኡ ተመሳሳይ የሆነ። ለምንድን ነው የኢየሱስን ስም ስንጠራ የሞተው የተነሳው በአብ ቀኝ ያለውን ነው የምንጠራው? So የምጠራው ኢየሱስ፣ my God, I'm just call በአብ ቀኝ ያለውን የትንሣኤውን ጌታ ነው የምጠራው። When I call አይምሮዬና ልቤን የሚቆጣጠረው በሶስተኛው ቀን ከሙታን የተነሳውን ነው። My God, ላብድላችሁ ነው። ከሙታን መቃብር ሞት ይዘው ዘንድ ያልቻለውን ነው የምጠራው። ስሙ person ኡን ካላገኘው ዳግም ልትወለዱ አትችሉ። ከኔ ጋር ናቸው። ያስቱ ይውላችሁ። አሁን ኢየሱስ ብለህ ምንድን ነው ትዝ የሚለው ታውቃላችሁ? አንዳንዴ በጣም ከውድቀታችን የተነሳ እዩ ጩፋ በሚጠራው በኢየሱስ ስም እንላለን። ምክንያቱም እሱ አጋንንት ስላስወጣበት አይደል? እንትና በጠራው በኢየሱስ ስም you know how can ምን አይነት እብደት ውስጥ እንደገባን። ይሄ ስም የተሰጠው ከሰማይ በታች ለሁላችን የተሰጠው ልዩነቱ ምንድን ነው? ይኸውላችሁ የአቢዳራ ቤት ታቦቱ የገባው የአቢዳራ ቤት ሊባርክ ሳይሆን ስለተዘረፈ ነው። አልገባችሁ? ታቦቱ እስራኤልን መባረክ ይችላል። ለአቢዳራ ቤት የተሰራ አይደለም። አንዳንዴ አንድ ቤት ስለባረከ ዓለምን አይባርክም ማለት አይደለም። የሆነም ቤት ታቦቱ ስለባረከ የአቢዳራ ቤት ውስጡንም ስለባረከ እስራኤልን አይባርክም አይደለም። ታቦቱ የመጣው እስራኤልን ሊባርክ ነው ስለተወሰደብን እንጂ። አይ አማርኛ በገባችሁ፣ አማርኛ በገባችሁ። እዚህ ቁጭ ብላችሁ ማዳመጥ የማትችሉ እዚህ ዝም ብላችሁ እንትን ታርጉ mute ነው ማድረጋችሁ። ካዳመጥ ቁጭ ብላ አዳምጥ። ክብር ሁሉ ለኢየሱስ ይሁን። ከኔ ጋር ናችሁ፣ እየሰማችሁኝ ያላችሁ ይውላችሁ። ተዘርፎብናል ወይ አዘርፈነዋል? ተዘርፈናል ወይ አዘርፈነዋል? So ኢየሱስን ስትጠሩ የትኛውን ኢየሱስን ነው እየጠራችሁ ያላችሁ? ሂዱ እስቲ አሁን አሁን እንድጠሩ ትፈልጋለሁ። Are you with me, guys? Yes, ሂዱ። የእግዚአብሔር ልጅ ነው። ሃሌሉያ!
ልጅ ነው እየጠራን ያለ ነው። የአብ ብቸኛ ልጅ ነው እየጠራን ያለ ነው። Come on, come on፣ ሃሌሉያ። ኃጢአታችንን ካነጻ በኋላ በግርማው ቀኝ የተቀመጠውን ኢየሱስን ነው እየጠራን ያለ ነው። ዓለማትን የፈጠረውን ነው እየጠራን ያለ ነው። በመጀመሪያ ቃል የነበረው፣ ቃልም በእግዚአብሔር ዘንድ የነበረው፣ ቃልም እግዚአብሔር የነበረው፣ የሚታየው የማይታየው ሁሉ በእርሱ የተፈጠረው፣ ሃሌሉያ፣ ዳግም የሚመለሰው፣ ከድንግል የተወለደው የእግዚአብሔር ልጅ ኢየሱስ ሰማይ ተከፍቶ የምወደው ልጄ እርሱ ነውና ስሙት የተባለውን ኢየሱስን ነው እየጠራን ያለ። Come on, come on guys, come on፣ ሃሌሉያ።
ይህንን ነው መውረስ የፈለገውና ኢየሱስ በሰማርያ ገብቶ አንድ ነገር፣ በዛ በቄሳሪያ ገብቶ አንድ ጥያቄ፣ ማን ይሉኛል የሚል ጥያቄ። ይሁላችሁ ባለፈው ነግሬያችኋለሁ። እኔ በመሰብሰብ እማምነው የተሰበሰብንበት ዓላማ ምን እንደሆነ ሲገባን ብቻ። ሐዋርያ ሥራ 19 ላይ እንዲህ የሚል ቃል አለ። ይሁላችሁ ብዙዎች ተሰብስበው ነበር ይልና መጽሐፉ፣ ከተሰበሰቡት አብዛኛው ለምን እንደተሰበሰቡ እንኳን አያውቁም ነበር ይላል። ለምንድን ነው በሉ። ጳውሎስ በሚገርም ጩኸት አንድ ጩኸት ጮኸ። አንድ ጩኸት ጮኸ። ያቺ አርጤክስ የምትባለው አለ አደለ? መተው አጋንንት ካስወጣው በኋላ ህዝቡ ተሰበሰበ። ሲወገር ተሰብስበው ሳለ እንደዚህ አሉ። አብዛኛው ሰው ለምን እንደተሰበሰበ እንኳን አያውቅም። የተሰበሰበ ሁላ ዓላማ አለው ማለት አይደለም፣ አይደለም። አብዛኛው ለምን እንደተሰበሰቡ እንኳን አያውቁም። ጳውሎስ ሁሌ የመወገር እኮ ነው እዛ ጋር ጮኸ፣ ከተማዋን አናወጠ ተብሎ ሰው የመጡ ሁላ። ኢየሱስ ለዚህ ነው ነጥሎ የተናገረው፣ በስሜ ብትሰበሰቡ ብሎ ያለ እንጂ ስለተሰበሰባችሁ አይደለም የእግዚአብሔር ሕልውና የሚመጣ። በስሜ ብትሰበሰቡ እኔ በዚያ እገኛለሁ። በምኔ? በስሜ። So አሁን ቅድም ስም ያለውን ነገር እያየን ያለው፣ ስም ማለት የመለያ ስም አይደለም እያወራን ያለ ነው፣ ዳግም የሚወልድ ስም እንጂ አይደል? የኢየሱስ ተከታዮች ብለን እኛ አይደለም የተሰበሰብነው። No, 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 no፣ አይደለም። Purpose አለ። እኔ ዳግም የወለደኝ የሚመለሰው ስለ person ኡ ስለዛ ነው የመጣው። አሁን እኔ ከሊያ ጋር fellowship ሳደርግ ሊያን በፍጹም ልቤ በፍጹም ሐሳቤ ዳግም እንደተወለደች ማመን መቻል አለብኝ። You see፣ ያ ነው ለውጥ የሚያመጣ። አሁን ለምንድን ነው አንድም ሆነ ሁለት ሆነን ተሰብስበን የእግዚአብሔር ሕልውና በመካከላችን የማይገለጠው? ምክንያቱም እንደተወለደንን እኔም እንደተወለድኩ አላምንም፣ እናንተም እንደተወለዳችሁ አላምንም። So በስሙ መሰብሰብ ማለት የኢየሱስን ስም መጥራት ሳይሆን የኢየሱስ ጌትነት በሰውየው ላይ አይሏል፣ ገዝቷል፣ የኔንም ህይወት ገዝቷል ብዬ ስሰበሰብ ኢየሱስ walk ማድረግ ይችላል በመካከላችን። I wish እንደው ባጠጣችሁ ማለት ነው ይሄንን ነገር። Are you with me guys? So እንዴት ተደርገን ነው አሁን እኮ ለምን እንደምንሰበሰብ አናቅም። ከብዙዎቹ ለምን እንደተሰበሰቡ አያውቅም ይላል። I think ሐዋርያ ሥራ 17 ላይ ወይም 19 ላይ ፈልጉልኝ እሱን ቃል። ለምን እንደተሰበሰቡ እንኳን አያውቅም። ምክንያቱም እዛ ጋር የተሰበሰበው ጦርነት ነው። ጳውሎስን ሊደበድቡበት ባለበት ሰዓት ላይ ነው ሰው የመጣው። የተሰበሰበ ሁላ፣ ስሙኝ በደንብ አድርጋችሁ፣ የተሰበሰበ ሁላ የእግዚአብሔር ቤተ ክርስቲያን ነው ማለት አይደለም። የተወለዱ ልጆች ስብስብ ነው የእግዚአብሔርን ክብር የሚያመጡ። አንዳንዴ አዝናለሁ። Why the presence of God in the church መገለጥ ያልቻለው፣ የእግዚአብሔር ሀልዎት መገኘቱ፣ ንስሐ መግባቱ። በነገራችን ላይ የእግዚአብሔር መገኘት ብለን ሁሌ ደጋግመን ስናወራ ስለ ማልቀስ እያወራን አይደለም፣ ስለ መንቀጥቀጥ እያወራን አይደለም። ለእግዚአብሔር የሚያስገዛ የእግዚአብሔር መገኘት እያወራን። የእግዚአብሔር መገኘት ሲመጣ ሰዎች ወደ ንስሐ ይገባሉ፣ ኃጢአተኝነታቸውን recognize ያደርጋሉ። ብዙ ጊዜ የእግዚአብሔር መገኘት ብለን ስናወራ ብዙ ሰዎች የሚስቱትን አሳሳት ልንገራችሁ። ስንተች ማየታችሁ ከሆነ ማልቀስ፣ መንቀጥቀጥ፣ መውደቅ፣ አዋራ ላይ መንዘፍዘፍ አይደለም።
አንዳንዴ የእግዚአብሔር መገኘት ሲመጣ፣ ስሙኝ በደንብ አድርጋችሁ፣ ከንስሐ ውጭ ምንም ላታመጡ ትችላላችሁ። የምትሉት የመጀመሪያው ነገር የእግዚአብሔር መገኘት አንድ ጉባኤው ሲገባ ወየው ጠፋው ነው የምትሉት። ደረታችሁ ነው የምትሉት። Yes, እስቲ yes, ተባረኪ። ሐዋርያ ሥራ 19 exactly። ሲናይ እማ ተባረኪ። ይኸውልሽ ወዲህና ወዲያም እያሉ ጮሁ ነበረ። በጉባኤውም ድብልቅልቅ ሆኖ የሚበልጡትስ እንኳ ስለምን እንደተሰበሰቡ አላወቁም ነበርና። Wow፣ ይታያችኋል። እዚህ ጋር እናወራዋለን። ይህን ቃል ይህን ክፍል እናወራዋለን። Okay፣ እንትኑን እናወራው። ይኸውላችሁ ክርስትና በጣም ዳግም መወለድ ላይ እርግጠኛ ካልሆነን የእግዚአብሔር ሕልውና፣ ኢሳይያስ 6 ላይ ምንድን ነው የሚለው? ወየው ጠፋው። ኢየሱስም ምንድን ነው ያለው ስለ ክብሩ ሲያወራ ትዝ ይላችኋል። ኢሳይያስ ክብሩን ስላየ ምን አለ? ወየው ጠፋው አለ። አሁን የእግዚአብሔር ክብር ኢትዮጵያ ውስጥ በጣም የተለመደውን ነገር ልንገራችሁ። የእግዚአብሔር ክብር መጣ ስንል ዘማሪው ድንቅ ድንቅ መዝሙሮቹን ከቀጣጠለ፣ ካለቀስን አደለ? ወየው ወየው ብለን ካለቀስን፣ ቆይ እኔ የምለው እንደ ኢትዮጵያ አስለቃሽ እናቶች እህት የሞተበት የለም ወይ፣ አባት የሞተበት የለም ወይ ብሎ ካስለቀሰን እንዴት ነው የእግዚአብሔር ክብር የሚሆነው? ለምሳሌ አዘማሪ ቆሙ አደለ? ቆሙ ማይኩን ይዞ እስቲ ኢየሱስ የሞተለት እዚህ ጉባኤ የለም፣ የተሰቀለለት ሲባል ሰው እንደሚለው የለቅሶ ቤት ማለት ነው። የተደረገልንን remind የሚያደርግን የተደረገልንን ራሱ ገብቶን አይደለም፣ አበሻ ስለሆነ ሆድ ስለሚብሰን ምናለቅሰው። እግዚአብሔር ምስክሬ፣ እንደው ጅል በሉኝ ብትፈልጉ አብዛኛው የ even prophecy ያችን ይታያችኋል። እዚህ መካከል ረጅም ጊዜ እየተሰቃየሽ ያለ ሴት ቢባል ያልተሰቃየ ማን አለ? ይህ prophecy አሁን ምን መገለጥ ያስፈልገው? በመድኃኒዓለም ለምን እንሸዋወዳለን? አሁን ጮጋራ ስምንት ሰው ጮጋራ የያዘ ያለ ሲባል 16 አይወጣም። ለም ጮጋራ ያልያዘው አለ። Suicide ልታደርጉ ሲል እንደው አሁን 600 ሰው እየሰማኝ ነው። እንደው አሁን suicide የማይሰማው ሰው አለ? እንደው አይደል አብዬ፣ እንደው ኧረ ተው። አንዳንዴ የሚመጥን ነገር እንኳን አራዳ ከሆንክ አንዳንዴ በጥሩ አራዳ ብትሆን ጥሩ ነው። ይገባችኋል? I mean ልጅ so game ነው፣ በጣም ያስጠላል። So አሁን ዘማሪ ወጥቶ ሰባኪው እየሰበከ ማለት ነው፣ እየሰበከ እየዘመረ የእግዚአብሔር ክብር ብለን የምንጠራውን ነገር እዚህ መካከል ኢየሱስ ያላደረገለት ማን አለ ሲል brother brother ታስነካዋለህ እየዘለልክ። ከዛ ምን ትላለህ? የእግዚአብሔር ክብር ጢም ብሎ ነበር ቤቱን ትላለህ። ምን መከራ ንግግር ነው እንጂ ጢም ያለው መች ክብሩ። ትልቁ ነገር ሐዋርያ ሥራ ምዕራፍ 2 ላይ አይታችኋል። ኢየሱስን ከሰበከ በኋላ መንፈስ ቅዱስ ሲመጣ ምንድን ነው ያሉት? የሚገርም እኮ ቃል ነው የተናገሩት። ወንድሞች ሆይ አይደል ምን እናደርግ ነው ያሉት። አይ ትዝ ይላችኋል። ምን እንድናደርግ ትወዳላችሁ? የእግዚአብሔር መገኘት ራስህን ያጠፋህና solution ከእግዚአብሔር እንድትፈልግ ያደርግሃል። ደግሜ ልበለው፣ የእግዚአብሔር መገኘት ራስህን ያጠፋውና የእግዚአብሔር ጥገኛ ያደርግሃል። የእግዚአብሔር መገኘት እንደዛ ነው። የእግዚአብሔር መገኘት አያዘልልም። ከዘለልክም የአምልኮ መንፈስ ስለተለቀቀለት። ሁለተኛው ነገር ንስሐ ነው የሚያስገባው። ወየው ጠፋው ትላለህ። ይኸውላችሁ the biggest prophet in the Bible he called Messiah፣ ትልቁ ነቢይ ኢሳያስ ነበረ። መተንበይ አልከለከለውም። ነገር ግን የእግዚአብሔር ክብር ሲገለጥ መተንበዩ ጠፋበት። አገልግዬ ነበር አይደለም ያለው፣ እንዲህ ነው ያለው፣ ወየው ጠፋው። ከማጋ ከህዝቡ ጋር እኩል የሚያደርግ የእግዚአብሔር መገኘት። እቺን ነገር ስሙኝ፣ እንደው እቺን ሰምታችሁ በቃ እንደው በጌታ እቺን ሰምታችሁን ባበቃ ምንም ችግር የለኝ። ይኸውላችሁ ስሙኝ፣ የእግዚአብሔር ክብር በሌለበት አንድ ሰው ይበልጣል። የእግዚአብሔር ክብር ባለበት ሰው ሁሉ እኩል ነው የሚሆነው። ደግሜ እለዋለሁ፣ የእግዚአብሔር ክብር በሌለበት አንድ አገልጋይ በጣም famous ሊሆን ይችላል፣ ሊደምቅ ይችላል። ክብሩ ሲመጣ ግን እግዚአብሔር ብቻ ነው አንደኛ የሚሆነው። ለዚህ ነው ኢሳይያስ ወየው ጠፋው፣ ከንፈራቸው በረከሰባቸው ሕዝብ መካከል ከንፈሬ ረክሷል ብሎ እኩል አደረገው። ለምን? አንድ ብቻ ነው ቅዱስ የሚሆነው፣ አንድ ብቻ ነው። በእግዚአብሔር መገኘት እግዚአብሔር ብቻ ከፍ ይላል።
እግዚአብሔር ሲገኝ እሱ ብቻ ነው ብርሃን። እግዚአብሔር ሲገኝ እሱ ብቻ ነው ቅዱስ። እግዚአብሔር ሲገኝ እሱ ብቻ ነው አንደኛ። ከዛስ ሌላው ተቀባ አትቀባ፣ ነብዩም ሐዋርያሁም ፓስተሩ ምንም ብትሆን በእግዚአብሔር መገኘት የሥላሴ አካል ውስጥ የሚገባ ሰው የለም። እግዚአብሔር ሲገለጥ ፍጥረት ባዶ ይሆናል። አያስደነብራችሁም ወይ? Exactly ወየው እኮ ያስብላል። Can you imagine? ከእግዚአብሔር መገለጥ በኋላ ነው ኢሳይያስ እውነተኛ አገልግሎት ማገልገል እንዳለበት የተሰማው። የእግዚአብሔር ድምፅ ምን አለ? ማንን እልካለው ማንስ ይሄድልናል የሚለው ድምፅ ከእግዚአብሔር መገለጥ ከኢሳይያስ ስብራት በኋላ የመጣ የተልእኮት ድምፅ ነው። You see፣ ሁልጊዜ ትክክለኛ ተልእኮ የሚመጣው ካንተ መጥፋት በኋላ ነው። እውነተኛ አገልግሎት መጣ ካንተ መጥፋት በኋላ። አንተ የምትጠፋው ደግሞ በምሰማው መልእክት ሳይሆን በሚገለጠው ክብር ነው። የምንሰማቸው ድምፆች የምናስተላልፋቸው ጥበብ ሊሆኑ ይችላሉ እኛን ሊያገኑ። ኢሳይያስ የተነበየው ትንቢት እሱን አድምቆታል። የተገለጠው ክብር ግን እሱን አጥፍቶታል። የሚሰጡን መልእክቶች፣ የምንሰማቸው ትምህርቶች፣ የምንቀበላቸው እኛን አንደኛ ተናጋሪ ሊያደርጉ ይችላሉ። የተሰወኑ ሰዎችን ሊረዱ ይችላሉ። በእግዚአብሔር መገለጥ ግን እኛንም ያጠፋናል። ሁለተኛ የእግዚአብሔር ጥገኛ ያደርገናል። ማንን እልካለው ማንስ ይሄድልናል ሲል ያለውን ነገር ስሙ። ኢሳይያስ እኔ ቆይ let me ask you something። ይሄ ሰውዬ መልእክተኛ አልነበረም ወይ? እሺ፣ ከመገለጥ በፊትና ከመገለጥ በኋላ ያለው የኢሳይያስ ማንነት ተነጥሏል። ለካ እያገለገልኩ አልነበረም። ለካ እየተጠቀምክብኝ ነበረ። ተጠምቀህብኝ ልጠፋ እችላለሁ። የአሁኑስ I know you፣ ፈርቼሃለሁ፣ አይቼሃለሁ። I recognize I'm a sinner። ይሄንን ነው እኛ የምንፈልገው። ከመገለጡ በኋላ ያለው ተልእኮ ነገር ዓለምህን ይቀይረዋል። ይሄ powerful ነው guys። መልእክት ስላለ አንተ ተለውጠሃል ማለት አይደለም። የመገለጡ ማንነት ነው አንተ የሚለውጥ። ስለ እግዚአብሔር መገኘት ስናወራ እኛን ጥገኛና ፈሪ ያደርገናል። ፈጽሞ ነው ያጠፋል። ትክክለኛ ተልእኮ እውነት ማገልገል ከፈለግን በእግዚአብሔር መገለጥ ውስጥ ነው፣ በእግዚአብሔር ክብር መምጣት ውስጥ ብቻ ነው ጤነኛ የምንሆነው። ስሙኝ፣ በማገለግለው ጌታ ፊት ልንገራችሁ፣ አንድም ቀን ድሎ ተሰምቶኝ አያውቅም እግዚአብሔርን ሳገለግል እስከዚህ ሰከንድ ሰዓት ጀምሮ ሁሌ የምፈልገው የእግዚአብሔርን encounter ነው። በክብሩ መገለጥ እኔን አጥፍቶኝ የእሱ ጥገኛ ያደርገኛል እንጂ መለፍለፍ እችላለሁ፣ ማገልገል እችላለሁ፣ ችግር የለም። የደረደርኳቸው መጽሐፎች አሉ፣ ማውራት እንችላለን። የምር የተልእኮ ሰው ግን ስንሆን እኛም በማጥፋት የእሱ ጥገኛ አድርጎ እኛንም sinner ነን ያሰኘናል። እኔ ምን አይነት ኃጢአተኛ ነኝ፣ እባክህ ላከኝ የሚለውን ትክክለኛ መልእክተኛ ያደርገናል። የእግዚአብሔር ክብር መገለጥ። ተግባባን ስለ እግዚአብሔር ክብር። የእግዚአብሔር ክብር ማለት የሚያዘልል፣ የሚያስጨፍር፣ ስሜታችንን ቀይሮ የሚያስለቅሰን አይደለም። የእግዚአብሔር ጥገኛ የሚያደርገን እንጂ የእግዚአብሔር ብቸኛ ጥገኛ ያደርገናል። የእግዚአብሔር ክብር እኛን ያጠፋናል። እኔ የሚለው ነገር ከኛ ውስጥ ይጠፋል። እግዚአብሔር አንደኛ፣ እግዚአብሔር ብቸኛ የሚል ማንነት የሚሰጠን የእግዚአብሔር ክብር መገለጥ ነው። ብዙ ጊዜ ለምንድን ነው የአገልግሎት competition ውስጥ የምንገባው ብትሉ መልእክት አለን፣ እሱ ግን የለንም። ያሳዝናል። ዮሐንስ ምዕራፍ 12 ላይ የሚገርም ቃል ተናገረ ጌታ ኢየሱስ እንደዚህ አለ፣ ደስ ይለኛል። ማንም ሊከተለኝ የሚፈልግ ራሱን ይካድ መስቀሉን ተሸክሞ ይከተለኝ አለ። ስሙኝ፣ ከዛ በኋላ ያለው ከዛ በኋላ ቀርቤ አገለግለዋለሁ አለ። ለካ ኢየሱስ መስቀሉን ለተሸከሙ ነው የሚያገለግላቸው። እኛ አናገለግልም፣ እሱ ያገለግለናል። መስቀሉን ይዘን ስንመጣ ከመስቀሉ በፊት ያለው ግን እኛ እናገለግላለን። መስቀሉን ስንሸከም ግን እኛ እየጠፋን እሱ እያገለገለ ይሄዳል። እሱ እየደመቀ ይሄዳል። የመስቀሉን የመሸከም ውጤት እኛን ማጥፋት ነው።
የእሱ ክብር መገለጥ ማለት ጌታ እራሱ ያገለግላል። እኔ የሚባል ነገር አይኖርም። ከኔ ጋር ናችሁ፣ በመድኃኔዓለም ከኔ ጋር ናችሁ። በቃ ትጠፋላችሁ። ኢየሱስ እንዲህ አለ፣ የስንዴ ቅንጣት ወድቃ ሞታ ካልበሰበሰች በቀር ፍሬ ልታፈራ አይቻላትም አለ ጌታ። ከዛ በኋላ ነው ስትጠፋ ጌታ ኢየሱስ በጣም የሚገርም፣ እሷ ስትጠፋ፣ ስትሞት፣ ስትበሰብስ ጌታ ከፍ ይላል። ሃሌሉያ፣ ከፍ ይላል። ኢየሱስ ትዝ ይላችኋል፣ 4 ቀን የበሰበሰ ሬሳ አስነስቶ ምዕራፍ 11 ላይ ነው ያስነሳው አልዓዛርን። ምዕራፍ 12 ላይ መጥቶ ግን እንደዚህ አለ፣ የሰው ልጅ ይከብር ዘንድ ሰዓቱ ደርሷል አለ። What? ለካ 4 ቀን የበሰበሰ ማስነሳት አይደለም ክብር፣ መንጠልጠል ነው ክብር። መንፈሳዊ ዓለም ላይ ሌላ ነው ትርጉሙ፣ ሌላ ነው ትርጉሙ። እኛ መክበር የምንፈልገው እግዚአብሔር በሚሰራብን ነገር ነው። የእግዚአብሔር መንግስት principle ግን እኛም በማጥፋት ነው ማክበር የሚችለው። ኢየሱስ የምከብርበት ሰዓት ደርሳለሁ ያለው መስቀል ላይ የአብን ፍቃድ ጠጥቶ ማጠናቀቁ ነው የእሱ ክብር። ከመስቀል በፊት ያለው ክብር የእሱ አይደለም፣ የአብ ነው፣ የአብ ነው። ሃሌሉያ! እግዚአብሔር ይከብር ዘንድ የተባለለት አልዓዛርን ከማስነሳት አንጻር ነው። የእግዚአብሔር ክብር ይገለጣል የተባለው ኢየሱስ ሲባል ፍቃዱን በመጠጣት ውስጥ ነው የእሱ ክብር ያለው። በጣም ልዩነት አለው። In the kingdom of God መክበር ከፈለጋችሁ መዋረድ ብቸኛው መንገድ የክብሩ መገለጥ ነው ይህንን ውበት የሚያመጣው ወዳጆች። ክብር ሁሉ ለኢየሱስ ይሁን። ክብር ሁሉ ለኢየሱስ። እዚህ ውስጥ 626 ሰዎች ትሰሙኛላችሁ። እችን ነገር ብቻ ስሙኝ፣ በመድኃኔ ዓለም ስሙኝ። በመድኃኔ እግዚአብሔር ምን ያህል እንዳገለገልን አይቶ አይሸልመንም። በፍጹም አይሸልመን፣ በፍጹም አይሸልመንም። እግዚአብሔር ግን በሰጠን ቦታ መቆማችን ያሸልመናል። So አትጣሉ፣ ከማንም ጋር አትፎካከሩ። የማንንም ተፎካክረን አሸንፈን እግዚአብሔር አይሸልመንም። የሰጠንን ሰተን አገልግለን በዛ ነው የሚሸልመን እግዚአብሔር። አቢኔርን እኔ ሮጬ አምልጬ አሸንፌ የሚሸልመኝ ንጉሥ የለኝም። እግዚአብሔር እንድሮጥ የፈለገው ከሰጠኝ ነገር ጋር እንጂ ከተሰጣቸው ሰዎች ጋር እንድሮጥ አይደለም። እግዚአብሔር በፍጹም ከማንም ጋር እንድወዳደር የሰጠኝ ነገር የለም፣ የለም። የተሰጠኝ ተልእኮ እኔ ከሰጠኝ ከእግዚአብሔር ጋር ከተሰጠኝ ማንነት ጋር እንድሮጥ እንጂ ከሰዎች ጋር እንድሮጥ አይደለም የተፈጠርኩት። I will never be tired, never። ብዙ ሰዎች የምናገለግለውን በር ሊዘጉብን ይፈልጋሉ። በየሀገሩ ኮንፈረንስ እናደርግ። ከማንም ጋር compete ለማድረግ አልተጠራሁም። እግዚአብሔር ምስክሬ ነው። ከማንም ጋር ሲያትል ዋሽንግተን ላይ በ24 ሄደን እንሄዳለን። ከማንም ቤተ ክርስቲያን ጋር compete ለማድረግ አይደለም የሚሄደው። የሚሄደው እግዚአብሔር የነገረኝን ላወራ ነው። ጸልይ ያለኝን ልጸልይ። ለምንድን ነው የምጣ? ማንንም ለማሳመን energy ን አልጨርስም። ማንንም ደግሞ ሰብኬ አይምሮ ለመቀየር አይደል። የተሰጠኝን ግን እግዚአብሔር የሚጠይቀኝ አሸነፉ ወይም አሸነፍኳቸው ብሎ አይደለም። የሰጠኸውን አድርገሃል ወይስ አላደረግም ነው የሚለው። ብዙ ጊዜ ውድቀታችን የሚፈጥነው የምንወዳደረው ከሰዎች ጋር ስለሆነ ነው። የተሳካላቸው ሰዎችን በማሸነፍ እኔ እግዚአብሔር የሚሸልም አምላክ የለ። ጠንቋይ አላመልክም። አምላክ ነው ማመልከው። Yeah, no, even እንኳን የአጋንንቱ ዓለም እኮ ተከባብሮ ይሰራል። So why we wasted time, guys? የእግዚአብሔር ክብር ተገልጦ የተሰጠኝን ነገር፣ በእውነት የተሰጠኝን ነገር ማድረግ ነው የምፈልገው። ከማንም ጋር አትወዳደሩ፣ አትሸለሙም። እኔን አሸንፈ የሚሸልም ንጉሥ የለም። አንድ ቤተ ክርስቲያን አዘግታችሁ የሚሸልም ንጉሥ የለም። ያለህ አንድ ነገር ነው። እግዚአብሔር የሰጠህን ነገር ሂድ። So ሁለተኛው ነገር የእግዚአብሔር ክብር መገለጥ ሲመጣ ያጠፋል። የእውነት ብትኖሩም ባትኖሩም፣ ብታገለግሉም ባታገለግሉም you don't care. The only you care የተሰጠህን ተልእኮ ማድረግ ብቻ። ወየው ጠፋው አይገርም? ከባድ ድምፅ እኮ ነው። ወየው ጠፋው ብሎ ያለ ወየው ጠፋው ወይ ለምን ጠፋ? ወየው ጠፋው ለምን ጠፋው? አየሁት አለ። አየሁት፣ ንጉሱን እግዚአብሔርን አየሁት። የእስራኤልን አምላክ አየሁት፣ እግዚአብሔርን አየሁት አለ ቫኖ ራባሽ። እንዲህ እሱን አገልግሎት ስወደው ጌታ ምስክር ምን ያረካል ብትሉኝ ወየው ጠፋ የሚል አገልጋይ I hate it። በጣም ነፍሴ የምትጸየፈው ሁልጊዜ ስኬቱን ለማሳየት የሚሄድ አገልጋይ ነፍሴ ትጸየፈዋለች። የምጸየፈው ለምንድን ነው ብትሉኝ፣ I don't wanna copy that lifestyle። አልፈልገው አንድ lifestyle ፈልጋለሁ። ኢየሱስ እየጠፋ እየደመቀ የሄደው ለአብ በመገዛት ብቻ ነው። የወገብ በሽተኛ የምናምን ቲቪ ከፍተው የቲቪ ለመክፈት ሌላ ሞት ውስጥ መግባት ለእኔ ለምንድን ነው? ከፍቼው ካልሰራ ጥዬው እሄዳለሁ። በቃ ጌታ ምን ለምንድን ነው የምጣለው? ቲቪ ክፈት ካለኝ እግዚአብሔር ከከፈ provide የምችለውን አደርጋለሁ፣ ማልችለውን ተዋለሁ። You see፣ እንትኔ ቀሊል ነው አይደለም? ቀንበሬ ምን ቀሊል ነው፣ ለዚብ ነው። Enjoy the life። ሁልጊዜ ከሰው ጋር ስንወዳደር ወይ ይቀድሙናል ወይ እንቀድማቸዋለን። ውጤቱ ትዕቢት ነው። Are you with me? ከተሰጠኝ ጋራ ግን እኔ ከታገልኩኝ እግዚአብሔር ከሰጠኝ ጋር ከማንም ጋር እየተወዳደርኩ ደግሞም አልቀናም። ከራሴ ጋር ነው፣ የሰጠኝን ነው እየሮጥኩ ያለ። That's my way። የኔ መንገድ narrow ናት። በጣም simple ነው። መንፈሳዊ ዓለም ላይ ጦርነት የሚያስገባን ነገር ለዚህ ነው every day we need the encounter of God with the presence of God። ከእግዚአብሔር ሀለወት ጋር መገናኘት ስንጀምር ምን ብያችኋለሁ? ጥገኛ ያደርገናል። ደግሜ ልበለው፣ የእግዚአብሔርን ህልውና encounter ማድረግ ጥገኛ ገብቷችኋል? አቢኔር ገብቷል? እንዲህ ነው እንዲህ የምትለኝ lawyer ነህ ገና አንተ አይደለም? ንገረኝ፣ ጥገኛ ምን ማለት ነው?
በነገራችን ላይ እግዚአብሔርን ብቻ ማስቀደም፣ እሱ ላይ depend ስናደርግ፣ እሱ ብቻ ሲቀድም ማለት ነው። ውጡም ግቡም አርጉም አታርጉም እግዚአብሔር ብቻ ሲለን ማለት ነው። እና በራሳችን ወይም በአይምሯችን መስራት ስናቆም መሰለኝ ፓስተርዬ።
እኔ አማርኛ አንተን የምትችለው ያው እናንተ ቃላት ትችሉ የለ ለዛ ብዬ ነው። ሊያይ ምንድን ነው ግን ጥገኛ መሆን ማለት? አጥፎ ማለት ነው።
ፓስተር፣ ጥገኛ ማለት ነው የገባኝ የራሱን የሚያስቀድመው ነገር የሌለው ሰው፣ በእግዚአብሔር ስራ ውስጥ በእግዚአብሔር ቤት ነገር ውስጥ የራሱ የሆነ input እንዳለው የማያስብ ሰው ማለት ነው ብዬ ነው የገባኝ ከተናገርከው።
ወንድም አለም አንተስ ምንድን ነው ጥገኛ?
ፓስተር፣ ጥገኛ ማለት ለእኔ ራሱን ያልቻለ ሰው፣ ምንም የማይችል ሰው፣ ምንም የማያውቅ ሰው፣ ግን የሚያውቅ ነገር ላይ የተደገፈ፣ እግዚአብሔር ላይ የተደገፈ እሱን ተስፋ
I love this is beautiful. This is beautiful. I love it. ለካ በአማርኛ አይደለም ነገሩ። ክብር ሁሉ ለኢየሱስ። Friend ኦች በጥሱ። እሺ ሪቾ።
ፓስተር፣ ጥገኛ ማለት የራሱ የሆነ ነገር የሌለው ሌላ አቅም ባለው ነገር ላይ ተለጥፎ የሚኖር ማለት ነው።
So beautiful. ታውቃላችሁ New Age movement የሚባለው የ cult አስተምሮ ታውቃላችሁ? Christian New Age movement አሁን prosperity በሉት different kind of teaching ኦች አሉ አይደለ? ምን እንደሚያስተምሯችሁ ታውቃላችሁ? አዎ ችላለሁ በል፣ ሰምታችኋል? አዎ ችላለሁ በል፣ አዎ ለውጣለሁ በል፣ አዎ እንደዚህ አደርጋለሁ በል ምናምን። I'm not saying wrong, I'm not saying wrong። At least ከ depression ነፃ ያወጣሃል፣ ግን አንተን አምላክ ያደርግሃል። ልድገመው። ለምሳሌ እኔ እችላለሁ፣ እንዲህ አደርጋለሁ፣ ይሳካልኛል የምትሏት ጭፈራዎች ከ depression ያወጣችኋል፣ ከኢትዮጵያዊነት ያወጣችኋል ልበል፣ ጥሩ አማርኛ ማለት። ነገር ግን የሌላ አምላክ ያደርጋችኋል። አሁን የሚያስፈልገው መሰላችሁ በመዳኑ የቆመ እኔ የምትለውን ነገር የእግዚአብሔር ልጅ ነኝ በሚለው ብተኩት፣ ተወልጃለሁ በሚለው ማለት ነው። ምክንያቱም ልጅነት ፓኬጅ አይደለ? Every blessing አለ። ጥገኛ የሚለው ቅድም ሁለት እንዳላችሁት ወንድሜም እንዳለው እኔ አልችልም ማለት ነው። ጥገኛ መሆን ለምን ይመስላችኋል? አሁን በዚህ በ21ኛው ክፍለ ዘመን በተለይ በአሁኑ ሰዓት እግዚአብሔርን መጠየቅ ፋርነት እንደሆነ ታውቃላችሁ። አሁን
እስቲ የ marriage አስተምሮቻችሁ ፋርነት እንደሆነ የምታውቁት የ marriage አስተማሪዎቻችሁን ተመልከቱ። ጉዳችሁን ትሰማላችሁ፣ ምን እንደሚሏችሁ አገኛችሁ። እስቲ ተመልከቱ። አሁን ያለውን የክርስትና አስተምሮን ስትመለከቱ ሳናቀው dependency ው ከእግዚአብሔር ወጥቶ እኛ ላይ ነው ያለው። ይሄ ደግሞ ልባችንን shift ሲያደርገው ታያላችሁ። ይሄ ማለት አይምሮ እንደሌላቸው ሰዎች አንኖርም ማለት አይደለም። GPS እያየ መሪን እኮ መያዝ መቻል አለብን። የምታምነው GPS ነው፣ መሪውን ግን መያዝ መቻል አለብን። አረ መኪና ስለ GPS ታውቃላችሁ፣ everywhere ታይ so GPS ሞልተህ እኮ የምታምነው left ስትል left መሄድ እኮ አለብህ። Right ስትልስ ግን መሪውን ትለቀዋለህ ወይ? አድር you see, there is something ያለ GPS ኡ መድረስ አትችልም። Still ግን መሪውን አትለቀው ማለት so ምን ማለት ነው? እግዚአብሔር የሰጠንን ጥበቦች አንለቃቸውም። Trust የምናደርገው ምኑን ነው? መንፈስ ቅዱስ የሚመራንን ነገር ነው። Left ሲል መሪህን ይዘህ ነው ፍቃድህን መጠምዘዝ አለብህ። Left ማድረግ፣ right ሲል right ማድረግ አለብህ ማለት ነው። So አሁን የሚያደርሰኝ GPS ኡ ነው፣ የሚይዘው ግን መሪው ነው። ሰው ልጆች በእግዚአብሔር ሲደገፉ መሪውን ይይዙታል። ምክንያቱም ያለነሱ ፍቃድ GPS ኡ ድረሱ ያለበት ቦታ መድረስ አይቻልም። Dependency ማለት እሱ ነው። አልችልም፣ እኔ አልችልም። የት መድረሻ ላይ፣ destiny ላይ አይደለም እንዴ? ነገር ግን ፈቃዴን ግን እጠቀማለሁ። ምን ብዬ ይኸው I will give my life to you, I can't live without you ለማለት ነው። መተንፈስ አልችልም ማለት መሪ መልቀቅ ማለት አይደለም። አሁን ይህንን ግን ሲመቱብን የዘመኑ አስተማሪዎች ምን ይላሉ? እግዚአብሔር ጥበብ ሰጥተዋል፣ እግዚአብሔር ማስተዋል ሰጥተዋል፣ እግዚአብሔር ምናምን ሰጥተዋል፣ እግዚአብሔር ምን እኔ የምልህ ያልገባ ነገር እግዚአብሔር እኮ ነገን እንዳውቅ ግን አልሰጠኝም። ነገን እንዳውቅ እሱ ላይ መደገፍ አለብኝ። ነገን የሚያውቅ እሱ ስለሆነ ካገኘችው አይደል? እኔ ዛሬ ላይ እንድኖር wisdom ሰጠኝ እግዚአብሔር። ነገንስ እንድኖር እሱን ነው የምታመነው። So አሊ ያለው ነገ ላይ እንጂ ዛሬ አይደለም። ነገን እንዴት እኖራለሁ? I will trust the Lord። So dependency የሚጀምረው እኔ ነገን ስለማላቅ ነው። Destination ላይ የምደርሰው destiny ላይ ያለ ክርስቶስ ኢየሱስ ጸጋ መድረስ አልችልም። So የ presence of God ሲገለጥ የመጀመሪያው የሚያደርግ ይሄን ነው የሚሰብርብህ። You see ይላል የእግዚአብሔር መገኘት ይሁላችሁ። Okay፣ ጌታ ሆይ እርዳኝ። ኢዮብ መጽሐፍ ላይ አይታቸዋል። እጄን በአፌ ላይ ጭናለሁ፣ አመድ ነኝ አለ እኮ አለ። ምንድን ያለው ኢዮብ ትዝ ይላችሁ እንደሆነ ናና እንነጋገር አለው እኮ እግዚአብሔርን ያለው ናና እንነጋገር ትመልስልኝ እንደሆነ አያለው አለው እግዚአብሔርን። ከዛ በኋላ እግዚአብሔር ምን ችግር አለ ብሎ እግዚአብሔርም በአውሎ ንፋስና በወጀብ ውስጥ ተገለጠ ይላል አደለ? ከዛ ምንድን ያለው ኢዮብ? አመድ አመድ ነኝ አለ። የመጀመሪያው ነገር ጥያቄ ጠይቆታል እ? አልጠየቀውም። ለምን? Presence ኡ ዳንኤልም እንደነገረን አጥንቴ መቆም አልቻለም ማለት ተንቀጠቀጠብኝ አለ አደለ? እንደታመመም ሰው ሆንኩኝ ያለው ማን ነው? ዳንኤል ነው። እንደው ዕንባቆምም አይታችኋል። የሚከራከረኝን ስለ ክርክሬ የሚመልስልኝን አይ ዘንድ አደለ አያለው እና በአምባዬም ላይ ቆሜ እከራከረዋለሁ ብሎ ዘራፍ አለ ማለት ነው ዕንባቆም። ከዛ በኋላ ስሙ እግዚአብሔር ከፋራን አደለ እግዚአብሔር በቅዱሱም ከሲና መጣ አለና ስሙ እንደዚህ ይላል፣ ተራሮች በያዕቆብ አምላክ ፊት ዘለሉ ይላል እኮ እንደ እምቦሳ። ከዛ በኋላ ስሙ ከእጁም ጨረር ወጣ ምናምን ይልና በቃ የእግዚአብሔርን ግርማ ከተናገረ በኋላ እኔም በስፍራዬ ላይ ሆኜ ተናወጥኩኝ አለ። መቆም አልቻልኩም። በምኔ ላይ? በስፍራዬ ላይ ሆኜ ተናወጥኩ አለ። ምን ልበላል? በጣም ስሙኝ ቅዱሳን፣ የእግዚአብሔር መገለጥ የእግዚአብሔር መገኘት እራሱ መልስ ነው። በእግዚአብሔር መገለጥ ውስጥ አትዘሉም። አድርገህልኛልና ለዘላለም አመሰግናለሁ የሚል መዝሙር አትዘምሩም። ለዘላለም ያንተ ባሪያ አድርገኝ የሚል ለቅሶ ነው የምታለቅሱት። አይባልም። አትችሉማ፣ አትችሉማ። It's not normal nature እኮ እንዲህ ተደርጎ ነው እግዚአብሔር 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 እያልክ የምትዘምረው። እግዚአብሔር ተገ ሰው የእግዚአብሔር መገለጥ ማለት የእግዚአብሔር ጥገኛ ሲያደርግ፣ ሁለተኛው ነገር ደግሞ እንደማታገለግለው ትነግረዋለህ። እሱ ነው part የምወደው። አላገለግልም፣ እኔ አልችልም ማለት። ትዝ ይላችኋል። ባለፈው አንድ ቃል አይተን ነበረ በትነን። ሙሴ ሊያገለግል ወጣ። የመጀመሪያው ማለዳ ላይ ምን ብሎ ሙሴ ወጥቶ ገደለ ይለናል። ከእግዚአብሔር መገለጥ በኋላ ግን እግዚአብሔር ሙሴ ሊገለው ተነሳ ይላል። ልዩነቱ ምንድን ነው? ሙሴ እግዚአብሔር እስኪነካው ድረስ የግብፅ ጉርምስና እጁ ላይ አለ፣ ጡንቻው ላይ አለ። ስለዚህ ሁሉም ማድረግ የሚችል መስሎት ነው ወጥቶ፣ አደለ እንዴ? ወጥቶ ማሸነፍ የፈለገው እና ገደለው ግብፃዊን ይላል። መምራት ፈለገ። እግዚአብሔር አዳኝ አድርጎ የጠራው እነሱም ያወቁ መስሎት ነበር ይላል ሙሴ፣ ጀግናው ሙሴ። ከዛ ሙሴ ጀግናው 40 ዓመት እግዚአብሔር ካሸው በኋላ፣ በሲና ከተገለጠለት በኋላ ይላል መናገር አልችልም። በነገራችን ላይ the most smartest person ነው ሙሴ። የመጨረሻ የግብፅን ጥበብ የተማረ ድንቅ ሰው ነበረ ሙሴ። በእግዚአብሔር መነካት ሲመጣ ግን እንዴት ነው እግዚአብሔርን ማገልገል የሚቻለው? እንዴት ተደርጎ? አሁን እኮ ታውቃላችሁ፣ ካላገለገልኩ ብለን የምንለው የአገልግሎት ጥቅም አይተን እንጂ የምናገለግለውን አምላክ አይተን አይደለም። ደግሜ ልበለው፣ ማገልገል የምንፈልገው በአገልግሎት የሚገኘውን ጥቅም አይተን እንጂ የምናገለግለውን አካል ቢገባን ጥያቄው ከባድ ስለሆነ ከጨዋታ ውጭ ነው የምንሆነው። ለምንድን ነው ያዕቆብ ብዙዎቻችሁ አስተማሪዎች አትሁኑ ያለው? ለምን አትሁኑ አለ? አዴ የኢየሱስ እኮ ወንድም፣ ታናሽ ወንድም ነበር። የህይወትን principle ጠጋ ብሎ አይቶታል። ኢየሱስ ከሄደ በኋላ እኮ ነው ያዕቆብ ጌታን የተቀበለው። ጎበዝ፣ ይህን እንዴት ተደርጎ ነው አታውሩ፣ ኧረ አታውሩ ምናምን ያለ እኮ አይደለም። በምትናገረው ነገር ትያዛለህ። ማገልገል በእግዚአብሔር መንግስት ውስጥ ጀግና አያስብልህም። በፍጹም በፍጹም አያስብልህም። የተነኩ ሰዎች አልችልም ሲሉ እንጂ ላከኝ ሲሉ አላየንም። ወየው ጠፋው ሲሉ እንጂ። ስለዚህ ብዙዎቻችን አሁን ብጠይቃችሁ በማገልገል ውስጥ የከበሩ ቦርጭ ያወጡ ሰዎችን አይተን ነው ለማገልገል የፈለግነው። ስማቸው የከበረ፣ audience ኦቻቸው ቁጥሩ ከፍ ያሉ አገልጋዮችን አይተን ነው አደለ? በቲቪዎቻችን ስላየናቸው፣ የሚለብሱት ሱፍ፣ የሚነዱት መኪና፣ ሰዎች ዙሪያቸው ስለከበቧቸው አይተን ነው የአገልግሎት እንትን motive ውስጣችን የተፈጠረው። Encounter ስናደርገው ግን፣ የምናገለግለውን አካል ስናገኝ ወደኋላ ነው የምንለው። ግደለኝ እንጂ አላገለግልም ወደሚለው እንትን ውስጥ የምንመጣው። ተግባባን። So ስለ church እያወራን ያለ ነው። አልወጣውም፣ አልረሳሁትም፣ አልረሳሁትም፣ በጣም አልረሳሁትም፣ በጣም አልረሳሁትም። ስለ church ነው። የዚህ መገለጥ ውጤት ናት ቤተክርስቲያን። የክብሩ የእግዚአብሔር ብርሃን መጥቶ ኢየሱስ በጴጥሮስ ውስጥ መጥቶ ሲገለጥለት የዛ ውጤት ናት። የሰማዩ የክብር ውጤት ናት ቤተክርስቲያን። የዚህ ውጤት ናት ቅዱሳን፣ የዚህ ውጤት ናት። ክብር ሁሉ ለኢየሱስ ይሁን። የሰማይ ዓለም ውጤት ናት። ሃሌሉያ! የዚህ መገለጥ፣ የዚህ ክብር መገለጥ ውጤት ናት። ስጋና ደም ያልገለጠልን እውነት አለ ድንቅ። ሃሌሉያ! ኢየሱስ ይባላል ትልቁ የእግዚአብሔር ክብር። ክብር ሁሉ ለኢየሱስ ይሁን። ሃሌሉያ! Praise God, praise God። በጣም ይገርማል። ክብር ሁሉ ለኢየሱስ ይሁን። ሃሌሉያ! ክብር ሁሉ የዚህ ውጤት ናት። የዚህ ውጤት ናት። Isn't that awesome, guys? Isn't that awesome? ይሄ ማንነት ሲመጣ ቅዱሳን፣ በዚህ እውቀት ውስጥ ስንውል ህብረታችን እንዴት ውበት እኮ አለው መሰላችሁ። I'm telling you, I swear God፣ እንዴት ውበት አለው መሰላችሁ። አቢኔርን ሳየው በእግዚአብሔር ምጥ የተወለደ፣ በመስቀል የተወለደ፣ ሊያን ሳየው፣ ወንድሜን ሳየው፣ ርቹን፣ ከዛ በኋላ ጌታ ላይ ገለጥ ነው ወይ? Church guys የዚህ ውጤት ናት። የደከሙ ስራ የሌላቸው ሰዎች የተሰበሰቡ አድርገን ጉባኤን የሚንቁ ሰዎች አጋጥሞኝ ያውቃሉ። መድረክ ላይ ሆነው የሚናገሩትን እንኳን መቋጠር የማይችሉ አሳፋሪዎች።
ምክንያቱም they don't know ማን እንደመጣ፣ የማን አካል እንደሆነች፣ በምን ጣር ቤተ ክርስቲያን እንደተወለደች እንኳን idea ው የላቸው። Don't disrespect. At least አንድ ነገር እንግባ። የምናገለግለውን አካል ባናውቅ እንኳን እንደተወለድን እንወቅ። ደግሜ ልበለው፣ የምናገለግለውን አካል እንኳን ባናቅ ሁልጊዜ we have to make sure ዳግም ተወልጃለሁ የሚለው ጩኸት ውስጣችን ውስጥ ይሰማል። የእግዚአብሔር ልጅ ነኝ። ክብር ሁሉ ለኢየሱስ ይሁን። ሁለተኛው እማገለግላቸው የእግዚአብሔር ልጆች ናቸው። Guess what? የጌታ መገለጥ የሚመጣው የዛን ጊዜ ነው። የጌታ ክብር ይላችሁ ሁሌ እኔ አገልግሎት it's a privilege፣ ክብር ነው። ክብር ለኢየሱስ። ጌታን ማገልገል ክብር ነው። ቅዱሳን፣ የእውነት ክብር ነው። እኔ የገባኝ አገልግሎት አቁሜ በጣም ከባድ ህይወት ውስጥ እያለው ጌታን አላገለግልም ብዬ ተራገምኩኝ። በጣም በቃ አላገለግልም። በሌሊት እግዚአብሔር አንድ ቀን ወደ ቤት የመጣ ጌታ ነካኝና ስነሳ በህይወቴ encounter ካደረግኩባቸው የመጀመሪያ ቀኖት እሱ ነው። ጌታ በ microsecond ፍጥነት የተናገርኳትን ቃላቶች፣ የሰራሁትን ነገር ሁሉ ከልጅነቴ እግዚአብሔር ፊቴ ላይ ሲያመጣኝ ኡ ብዬ እያለቀስኩ ቤቴ ደረቴ ላይ ከሌሊቱ 9 ሰዓት ማለት ነው እየጮህኩ ይቅር በለኝ። የእግዚአብሔር መገለጥ በ microsecond ውስጥ የሰራችሁትን፣ ያወራችሁትን፣ exaggerate ያደረጋችሁትን በብርሃን ፍጥነት ያመጣዋል እግዚአብሔር። Repentance የሚጀምረው እግዚአብሔር የሚገርማችሁ ነገር አያሳምናችሁም፣ ያሳያችኋል እንጂ nature ኡ ብርሃን ስለሆነ። ደግሜ እለዋለሁ፣ እግዚአብሔር nature ኡ ብርሃን ነው። ሲመጣ ጨለማችሁን ያወጣዋል። ንስሐ የገባሁት አላገለግልም ያልኩበትን ማረኝ ያልኩት እግዚአብሔር ይቅር በለኝ፣ ቤተ ክርስቲያንን ያማውበትን ቅዱስ አሁን የዛን ጊዜ እንዲህ ብዬ ለጌታ ቃል ገባሁ። ጌታ ሆይ አልኩት፣ ስሙኝ በደንብ አድርጋችሁ፣ የሚሰጠኝ ገንዘብ ባጣ እየሰራው እግዚአብሔር የማገለግለው ጌታ ፊት ነው። ጌታ I told him፣ ለጌታ አልኩት፣ ጌታ I don't want any more excuse መስጠት አልፈልግም። I feel bad። ሁልጊዜ ታውቃላችሁ፣ ለማገልገልም ላለማገልገልም ምክንያቶች በጣም አሉን። በጣም አፈርኩኝ። ምክንያቱም እኔ የምኖረው ይሄ the land of እንትን አይደለ፣ የባልጠጋ ሀገር ነው ያለ ነው። እዚህ ሀገር ጌታን ላለማገልገል ምክንያት አለ፣ ጥግብ ያለ ምክንያት። Bill ኣችሁን፣ ገንዘባችሁን በጣም ይቻላል። እነዚህ ሁሉ ነገር ውስጥ ገብታችሁ አላገለግልም፣ የሰው rejection፣ every ነገር ውስጥ እግዚአብሔር የተገለጠልኝ ግን እኔ ነኝ ንስሐ የገባሁት። ላገልግልህ አልኩት ጌታን፣ ማረኝ። እኔ ጌታ ለምን አልከኝ አላለኝም። ለምን አላገለግልም አልክ አላለኝ። በመገለጡ ንስሐ አስገባ። በመገለጡ ጌታ ሆይ ማረኝ፣ ሰርቼ ላገልግል አልኩት። በቃ ይኸው ድንጋይ ተሸክሜ ያገለግልሃለሁ አልኩት እግዚአብሔር። It's so privilege, guys፣ ክብር ነው ጌታ ማገልገል፣ ክብር ነው ጌታ ማገልገል። እኔ አፈርኩ በራሴ። እንዴት እኔ ልበል ጌታን አላገለግልም ልበለው፣ እኔ ልበል ጌታ እንደው በመዳ እኔ አሊ so shame፣ እኔ ልበል። ይህንን ግን ሊያሳምነኝ አልመጣም። እግዚአብሔር ለካ ጨለማዬን ነው አፈርኩ፣ አፈርኩ፣ ንስሐ ገባው። ታውቃላችሁ፣ አፈርኩኝ በራሴ። ጠርተኸኝ እንዳጥንልህ ፈልገህ እግዚአብሔር ሆይ ለምንድን ነው የሰዎችን እጅ የምጠብቀው? ለምንድን ነው በሮች ሲከፈቱ ጌታን እንዳልኩት እግዚአብሔሩ እድል ስጠኝ አልኩ። በር ብቻ ይሄው ጌታ ይህን platform ከፈተልኝ። እድል excuse አልሰጥም። የቤተ ክርስቲያን በር አልከፍትም ማለት ታውቃላችሁ፣ ጌታን ኢየሱስን አናገለግልም ማለት አይደለም። Thousands በሮች አሉ ጌታ የምናገለግልበት እሚል ማንም አያስቆማችሁም። እናንተ የጠራችሁን ወቁ። የጠራችሁን አምላክ ለማገልገል የሰጣችሁን መልእክት ወቁ። Period። በቃ ይበቃችኋል። ምንም በር አይዘጋም። ምክንያቱም እግዚአብሔር የዘላለም አምላክ ነው። በሁሉ ለው ጌታ ኢየሱስ ነው። ቅድም ነግራችኋለሁ። ማን ነው ብያችኋለሁ? ጌታ ኢየሱስ። ሃሌሉያ።
ጌታ ኢየሱስን ነው የምናገለግለው። የሚዘጋ በር የሚከፈት በር የለም። የሚዘጋውም የሚከፈተውም እሱን ስትከተሉት ብቻ ነው። ጌታ ይመስገን። ይህ ትልቅ ክብር ነው ቅዱሳን፣ በጣም privilege ነው። እግዚአብሔር ይመስገን ጌታ እንድናገለግለው ስለጠራ፣ ሃሌሉያ፣ እንድናጥንለት። ምን አይነት ክብር ነው ቅዱሳን፣ ምን አይነት ክብር ነው! ክብር ሁሉ ለኢየሱስ ይሁን። እንኳን ጌታ ጠራን። ጌታ ይመስገን፣ ጌታ ይመስገን። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ንጉስን ለንጉስ ለማደግደግ፣ ለሱ ለማጠን ጌታ ጠራን። ክብር ሁሉ ለኢየሱስ ይሁን። ይህ ክብር ነው ቅዱሳን። What a privilege, guys. What an honor to serve the King of Kings. ሃሌሉያ። ይህንን የሚያደናቅፋችሁ ከተጠራችሁ ሰዎች ጋር ስትሽቀዳደሙ አትሞክሩት። ከራሳችሁ ጋር ሩጡ። ከጠራችሁ ጋር ሩጡ። ከሰጣችሁ መስመር ጋር ሂዱ። አንድ ሰው እንድታገለግሉት ከሆነ አገልግሉ። እግዚአብሔር እኔን ከቤኒን ጋራ ከሌላ ሰዎች ጋር ተወዳድሬ እንዳሸንፍ አልጠራኝም። ከጠራኝ ከሰጠኝ እግዚአብሔር ከሰጠኝ ነገር ጋር እንጂ። ይህን ነው የምፈልገው። ይኸው በቃ ይሄ እኮ ነው። 600 ሰው እንዲሰማኝ እግዚአብሔር በር ከፈተ። ይሄን ነው እግዚአብሔር የሚጠራኝ። ለ600 ሰው የሰጠኝን መልእክት ለዚህ ታማኝ እንድሆን አንድ ሰው ሲሰጠኝ ለዛ ነው። እኔ ለብዙ ሰዎች ባል እንድሆን እግዚአብሔር አይጠይቀኝም። ለሚስቴ ነው፣ ለዴቃ ለእሷ ብቻ ነው ታማኝነቴ። That's I have only one responsibility፣ እሱ ጋር ነው። በቃ እዛ ጋር ነው። So አሁን ምንድን ነው እየሆነን ያለ ነው ሲመስለኝ፣ የጠራንን አውቀን ለማገልገል አቅም አጥተናል። የተጠሩ ሰዎች ስኬታቸውን እንጂ የእኛን ይህንን አላየንም። አቁሙ አበሻዎች አቁሙ። በመድኃኔዓለም ልጠይቃችሁ፣ ከማንም ጋር አትወዳደሩ። ከጠራችሁ ጋር ተወዳደሩ። ከእርሱ ጋር flow አድርጉ። Don't የማንም ስኬት ይውላችሁ እንትን ይሄ እኮ ምንድን ነው coin ምንድን ነው የምትሉት? ምን coin ነው የምትሉት? ቢዝነስ ዓለም ላይ ያለው it's not አይደለም እኮ፣ ይሄ marketing እኮ አይደለም አገልግሎት እንዴ። ለማን ነው ማሳየው አገልግሎትን ስኬት? Yes፣ በእውነት ለማን ነው? እስኪ ንገሩኝ እስቲ ምንድን ነው የምናስመዘግበው ነገር? የለም እኮ። እኔ እኮ እግዚአብሔር በነገራችን ላይ exaggerate ም ስታደርጉ ትጠየቃላችሁ፣ ስታሳንሱም ትጠየቃላችሁ። የእኛ ስራችን እኮ አይደለም፣ የተሰጠንን ነው በቃ የምንሰጠው። አትወዳደሩ ከማንም ጋር። በጣም የጠፋ ነው እሱን ነው። በጣም እየሞትን ያለ ነው እሱ ነው። Audience ለማብዛት ሌላ ማስነገር የለብንም። መልእክታችንን ለማድረስ every አቅማችንን ግን እንጠቀማለን። ክብር ሁሉ ለኢየሱስ ይሁን። ክብር ሁሉ ለኢየሱስ ይሁን። እንዲህ የሚል ቃል አንብባችኋል አይደለ? የምታደርጉትን ሁሉ ለእግዚአብሔር ክብር አድርጉት የሚል። Beautiful አይደል? የምናደርጋቸውን ነገር በጠቅላላ ለጌታ ክብር፣ ስንሰጥ ለእግዚአብሔር፣ ስንቀበል ለእግዚአብሔር፣ የምናደርጋቸውን ሁሉ ለእርሱ ክብር። ይሄ ነው። ከዛ በኋላ ጌታ ሲጠራን ጨረሰ፣ well done ይለናል። Well done። በጣም የሚያስፈራኝ ነገር እኮ ስንት ዓመት እንደምንኖርም አናውቅም። That's the most scary part ደግሞ እኮ እሱ ነው። በቃ ስለዚህ well done እንለን በተሰጠን ላይ focus አድርጎ ሰው ቤተክርስቲያን የዚህ ነገሮች የዚህ ውጤት ናት። አክብሩ። የግለሰቦች ውድቀት የቤተ ክርስቲያንን ውድቀት አያሳይም፣ የመስቀል ውጤት ስለሆነች እንድታከብሯት ደግሞ የምፈልገው መጥቶ ይነጥቃታል፣ ይወስዳታል። እኔ በእውነት ክብር ነው ለእኔ በዚህ ትልቅ huge plan of God ላይ አንድ ጠጠር እግዚአብሔር እንዳስቀምጥ ስለጠራኝ ክብር ሁሉ ለኢየሱስ ይሁን። እዩ ይህንን ትልቁን picture፣ ይህን puzzle ተመልከቱ። ቤተ ክርስቲያንን ተመልከቱ። Universal body of Christ ን ተመልከቱ። እዛ ላይ አንዲት ነገር ጠብ እንድታደርጉ ጌታ ጠርቷችሁ፣ ከዚህ ውጭ ራሳችሁን አትመልከቱ።
Huge ነገር ለመስራት አትሂዱ። የተሰጣችሁን አንዲት ነገር በዚህ አጽናፈ ዓለም ላይ universe ላይ ያለችዋ ቤተ ክርስቲያን በአጥቢያችሁ አማካኝነት እግዚአብሔር የሰጣችሁን ቦታ ያንን ተጠቀሙበት። አንድ ትልቅ ስህተትና አይምሯችንን እንዲታጠብ የምፈልገው ነገር አለ። አጥቢያ ላይ ስትሰሩ universal ኡ ላይ invest እያደረጋችሁ እንደሆነ እያሰባችሁ ስሩ። ያለበለዛ ትሞታላችሁ። ደግሜ ልበለው በደንብ እንዲገባችሁ። አጥቢያ ላይ ስትሰሩ universal church ላይ እየጨመራችሁ እንደሆነ እንድታስቡ ፈልጋለሁ። አጥቢያችሁ ላይ focus አድርጋችሁ የምትሰሩ ከሆነ ለፓስተራችሁ ስኬት እየሰራችሁ እንደሆነ ስለምታስቡ ባሪያ ትሆናላችሁ። So ለምሳሌ አሁን እዚህ ጋር ወንጌል እያገለገልን እየሰራን ያለነው universal body of Christ ላይ ነው፣ እየገጠምን አካሉን ነው እየሰራን ያለነው ማለት ነው። So አጥቢያችሁም ላይ ስትሰሩ አንድን ሰው ብቁ ስታደርጉት እዛ አካል ላይ እንዲገጠም እንጂ አጥቢያው ላይ አደለም። አጥቢያው ቦታ ነው፣ መሰሪያው ቦታ ነው። እግዚአብሔር በአጥቢያው አይደለም የሚጠይቀን፣ በአካሉ ነው የሚጠይቀን። አጥቢያው የአካሉ ክፍል ነው። So እንማረዋለን፣ በደንብ አድርገን እንማረዋለን። ምክንያቱም ብዙ ጊዜ ደንዝዘን የምንቀረው ምንድን ነው? ለምሳሌ አጥቢያ ቤተክርስቲያን ተበተነ፣ ተሰበሰበ፣ በዙ፣ ቀነሰ ምናምን እያለ የምንጫወተው ያቺ አራት ሳጥን ውስጥ ነው አይደል? ለምሳሌ ከሆነ ቤተክርስቲያን አባል ብትሆኑ የዛ ቤተክርስቲያን ቢበተን ማሰብ ያለባችሁ የተበተኑት ሰዎች still universe አካል ውስጥ አሉ ወይ የሚለውን ጥያቄ ነው መመለስ ያለበት እንጂ እዛ ቤተክርስቲያን ካልተመለሱ አኩርፋችሁ ለምንድን ነው የምትዘጓቸው? አሁን በጣም እኮ ከባድ ይህንን ነው ምላችሁ። ይሄ ትምህርት ያስፈልገናል ምላችሁ እኮ ለዚህ ነው። አሁን ምንሰራው ለምንድን ነው? አጥቢያው ላይ ብቻ ምንሰራ ከሆነ ጥፋት እያጠፋን ያለ ነው። ሰዎቹ ምን እናደርጋቸዋለን? ባሪያ፣ የአጥቢያ ባሪያ ነው። ግን እኔ እዚህ ጋር ቁጭ ብዬ ሪቾ ላይ invest ሳደርግ የማደርገው የሆነ ቤተ ክርስቲያን አባል ላይ አይደለም invest እያደረግክ ያለሁት፣ አካል ላይ ነው invest እያደረግን ያለ ነው። Come on, come on፣ አካል ላይ ነው invest እያደረግን። ሊያ ላይ ሳደርግ እኮ እዛ የ church እኮ ላይ አይደለም invest እያደረግኩ ያለው፣ ግንስ መንገዱ ግን አጥቢያ ቤተ ክርስቲያን ነው። You see, focus ኣችን ትልቁ picture ላይ ነው የምንሰራው፣ ግን እዚህ ጋር አጥቢያ ቤተ ክርስቲያን ላይ ነው። አጥቢያ without the universal church ምን እንደሚሆን ታውቃላችሁ? ክለብ ይሆናል። Okay፣ ስድቦች ልንገራችሁ፣ ምርጥ ምርጥ ስድቦች የምትሳደቡትን። የእኛ ቤተ ክርስቲያን አምልኮ የተለየ ነው። እኔ የምለው የምታመልኩት አላህን ነው ወይስ መሐመድን ነው? አልገባኝም። So ገብቶሻል? የሆነ ቤተ ክርስቲያን የእኛ church ውስጥ ያለው የእግዚአብሔር ክብር በጣም፣ እዚህ church ሲሄድ ደግሞ ድርቀት አለ። እኔ የምልህ ስላሴዎች 18 ሆኑ እንዴ? እኛ ሳናቀው market እንዴት ነው ነገሩ? አልገባኝም። እንዲህ አይነት አልሰማችሁ? እንትና ማለት እንዴት አናስብም? እንዴት አናስብም? እንዴት እኔ ይኸውላችሁ፣ እሺ አስራቴን ለአጥቢያ ልስጥ። እንዴት ነው ለእንትና ቤተ ክርስቲያን ለወንጌል ስራ እየሰሩ እያለ ምቋጥረው? እያወራን ያለ ነው። ቸርቹ የአንድ የግለሰብ ሰው ነው ወይ? ይህንንማ ሰብረን እናወጣዋለን። ይህንን እስኪያቅለሸልሻችሁ ስለ church ያወራሉ፣ እቅልሽልሽ እስኪላችሁ ድረስ ማለት። ያለበለዚያ ጤነኛ ትውልድ አይደለም የምናስነሳው። ያለበለዚያ እኮ እናንተ እንደምትሉት ብልጽግና ፓርቲ እንትና ምናምን ፓርቲ እያለን እየሰራን ያለ ነው ማለት ነው። ታውቃላችሁ፣ every ፓርቲዎች ሌላውን ፓርቲ ለመግደልም ነው የሚሰሩት፣ ለማጥፋት። How can the church become a party of the politics? So እኔ ሊያ ላይ ስሰራ እየሰራው ያለሁት አካሉ ነው። የእሷ ራስ ደግሞ የኔም ራስ የሆነው ክርስቶስ ነው። እማ በሉት እስቲ ጌታ፣ እማ እኮ ነው ጌታ፣ እማ እኮ ነው ጌታ። ክብር ሁሉ ለኢየሱስ ይሁን። አይደለ እንዴ? አቢኔዘር ላይ ስሰራ፣ አቢኔር ላይ ስሰራ እየሰራው ያለሁት የኔ ራስ ላይ እኮ ነው። So ምን እያፈጠንን ያለ ነው? በጣም እችን ነገር ተናግሬ ልጨርስ። ምን እያፈጠን ይኸውላችሁ፣ አካሉ ላይ invest ማድረግ የኢየሱስን መምጣት እያፈጠንነው ነው ማለት ነው። Local ላይ ግን focus ስናደርግ ኢየሱስን እያራቅነው ነው ማለት ነው።
ምክንያቱም ኢየሱስ የሚመጣው ለ universal እንጂ ለዲሲ church አይደለም። እረፍ በሉ፣ ምንም ስለማታመጡ ማለት። እና አሁን ምንድን ነው point ኡ? So every ነገሮችን ከባልሽ ባሌ ይበልጣል ከሆነ religion እየሆነ ነው ያለው። እንዴ መባል እኮ መባል ያለበት ምንድን ነው? በዲሲ ያለች የእግዚአብሔር ቤተክርስቲያን፣ ሃሌሉያ! በቆሮንቶስ ያለች የእግዚአብሔር ቤተክርስቲያን፣ በገላትያ ያለች የእግዚአብሔር ቤተክርስቲያን። እሺ come on በሏ፣ አይደለም እንዴ? በኬንታኪ ያለች የእግዚአብሔር ቤተክርስቲያን አንድ ላይ universal the body of Christ ማለት ኢንቨስትመንቱ በግል ይሆናል። የመጨረሻው ግባቱም የሆነው ግን ኢየሱስን ነው መናፈጥ ነው። አሁን ኢየሱስን የምናዘገየው አጥቢያ mind ስላለን ነው። የሚያሳፍር ነገር ልንገራችሁ። የአጥቢያ ስኬት ኢየሱስን አያመጣም፣ የ universal ኡ እንጂ። የአጥቢያ ቤተ ክርስቲያን ስኬት የከተማው ያው እዚህ ሀገር የታወቀ ነው። አንድ የአጥቢያ ቤተክርስቲያን እየተሳካለት ሲሄድ የአብያተ ክርስቲያናት ዋና መሪ ያደርጓቸዋል። የስኬታችሁ ውጤት position የሚያሰጣችሁ በከተማችሁ ነው እና እየተቆለላችሁ አምላክ እየሆናችሁ ትሄዳላችሁ። ከዛ ሽማግሌ ምናምን አድርጎ ሰብሳቢ ምናምን አድርጎ ይሰቅሏችኋል ማለት ነው። ከዛ ሁልጊዜ ያንን kingdom ለመስራት ወይ ለማስጠበቅ ነው የምትሰሩት ያንን kingdom። ምክንያቱም you are building ምን አድርጋችኋል? የእናንተን ስራ። ነገር ግን አካሉ ላይ ስትሰሩ ምንድን ነው የምታደርጉት? እናንተ የተሳካላችሁን የእግዚአብሔርን ጥበብ ሌላው እንዲሳካለት ትሰራላችሁ። ምክንያቱም እናንተ ያለ ሌላው ብቁ ስላይደላችሁ። ዕብራውያን ላይ አይታችኋል። አንድ ቃል ያለኛ ፍጹማን እንዳይሆኑ እግዚአብሔር የተሻለ ነገር ስለኛ አይተዋል። Old Testament ያልበቃላቸው እኛ ስለሌለን ነው። አሁንም New Testament ያለው አንዱ ያለ አንዱ ብቁ አይደለም፣ አይደለም፣ አይደለም። ዲሲ church ያለ ቨርጂኒያው እንትን አይደለም፣ ብቁ አይደለም። ለምን? እግዚአብሔር የአንድ የአጥቢያ ቤተ ክርስቲያን ስኬትን አይቶ ልጁን ኢየሱስን አላከውም። እግዚአብሔር አብ ልጁን የሚልከው የሚያገባት ቤተ ክርስቲያን ውብ ሆና ተውባ ፍጹም ስትሆን፣ እስኪ አሜን በሉ። Every puzzle local ማለት puzzle ኦች ናቸው። እነዚህ puzzle ተገጣጥመው ነው ትልቁን ውበት ያላትን ቤተ ክርስቲያን የሚያመጡ። አሁን እኮ ስተናል። እግዚአብሔር ምስክር ነው። ይኸውላችሁ እንደ ግል company መጥቶ ስኬታችሁ ይገርማል የሚል ንጉሥ የለንም። መምጣቱን እናፍጥነው። እናንተን የተሳካላችሁ የእግዚአብሔር ጥበብ ወስዳችሁ ለሌላ አካፍሉ። ደግሜ እለዋለሁ፣ ደግሜ እለዋለሁ። ዓለም እኮ በልጣናለች ጎበዝ። ዓለም እኮ የበለጠችን ምንድን ነው? የኛ የቢዝነሳችን የስኬት መንገድ ተብሎ የልምድ ልውውጥ እየተደረገ ነው ያለው። እንዲሁ አሳፋሪ ሁላ፣ እግዚአብሔር ምሕረት ያድርግልን። የልምድ ልውውጥ ሲል እኔ company የተሳካልኝ በዚህ መንገድ ነው ተብሎ ለሌላ ያስተምር። አሁን እኮ እንዲያ ምዕመኔን እንዳትነካ፣ የኔን አገልጋይ እንዳትነካ ይላል። እኔ የምልህ ጆሮውን በስተ የገዛው ባሪያ አለ ወይስ ከኢየሱስ ጎን ተሰቅለህለታል? አንተ መከራ ተቀብለ የመዳናችንን ጽዋ አንተ መከራ ተጠጥተሃል ወይ? እኔ የአንተ ባሪያ መሆንበት በምን ምክንያት ነው? At least ጣሊያን አልገዛኝም ብላችሁ ዘራፍ አትሉም? ምን ከጣሊያን አምልጣችሁ እዚህ አንድ ወንበዴ ግዛችሁ? አረ ምን አይነት ጉድ ነው በመድኃኒዓለም። አሁን ምንድን ነው እየሆነ ያለው? ቅዱሳን እንዲሁ በልምድ መለዋወጥ እንደግ እስቲ። ጌታ ጌታ የልምድ ልውውጥ የልምድ አታውኮስ አቢኔር እግዚአብሔር የ evangelism wisdom ሰጥቶኛል። የልምድ እንደው ተራ አድርጋችሁት እስኪ share አድርጉ። ምክንያቱም ውድቀታችን በጣም እየፈጠነ ነው። አካሉ ላይ focus አናደርግ በጣም እየፈጠነ አሁን እኮ ጠብ ሲል ሲደፍን ነው እየሆነን ያለን። ግን አይታችኋል። የእኛ church አንድ church screen አይደለም ማምለኪያ ቦታ የላቸውም። አንድ church ስትሄዱ በ25 ሚሊዮን ብር የተከፈለ፣ እኔ እዩ ጩፋን እያልኩ ብቻ አይደለም፣ እዚህም ሀገር ነው እያወሩ ያሉት። በነገራችን ላይ የአሜሪካኖቹ North አሜሪካኖቹ ኢትዮጵያ ያሉትን እነ እዩ ጩፋን ያማሉ። እነሱ ትላልቅ screen አላቸው። አሳፋሪ። እጭ አሁንስ አልሳድብም። ጌታው ማረኝ፣ እንደው አራፌን ያዘው።
ራፌን ያዘው። እዚህ እኮ እዚህ ገብቷቸዋል። ወንጌል ዲሲ ላይ ወንጌል ያልደረሰው ላት አለ። እዚህ በየከተማው ወንጌል ያልደረሰ ላት አለ። የግላቸው ስኬት እነሱን የስላሴ አካል አስደርጓቸዋል። እነሱ ግን እዩ ጩፋን ያማሉ። እዛ አላቃችሁ አላቃችሁ ጌታ እንዲህ አሳፋ እንትን እኮ ነው ማለት ለልጆቻችን ምናዝን ከሆነ የኛ ስኬት መስዋዕት መሆን አለበት። ትዝ ይላችኋል፣ ውሃ ጠማኝ አለ። ምንድን ነው ከጽዮን ውሃ ጠማኝ ሲል ሶስት ኃያላን በጥሰው ሄዱ ይላል የፍልስጤምን ሰራዊት እና ውሃ ይዘውለት መጡ ከጽዮን። አይ መሪ፣ እንዲህ አይነት መሪ ይስጠን እስኪ አሜን በሉ በጌታ። እና ይዘውለት መጡ ይላልና ለዳዊት ያለ ማን ነው የሚያመጣልኝ? ከጽዮን ይዘውለት ሲመጡ ያዘው ይላል እና ዳዊትን አልጠጣውም አለ። እንዲህ አይነት መቀነታቸውን ፈተው ነፍሳቸውን ሰጥተው የመጡ ምዕመናን ገንዘባቸውን ሲያመጡ አልጠጣውም የሚል መሪ ይስጠን እስኪ አሜን በሉ። አላደርገውም፣ በእናንተ እምባ የመቱ የህይወት መስዋዕትነት ቤቴን አልገነባም የሚል ጀግና መሪዎች እግዚአብሔር ይስጠን። Church ኣችንን አንሞላውም የሚል። እና ዳዊት ይላል በእግዚአብሔር ፊት አፈሰሰው፣ እያየ ጠምቶታል እኮ ከጽዮን ውሃ ፈልጓል። ነገር ግን ሲያየው ሰዎቹ ያመጡት የህይወት መስዋዕትነት ከፍለው ነው። ህይወት ለተከፈለበት አስራትና መባ አልበላውም አለ። ይቅርብኝ፣ አልፈልገውም ብሎ አፈሰሰው ይላል በእግዚአብሔር ፊት። ምን አይነት መሪ ነው guys? እንዲህ አይነት መሪዎች በኢትዮጵያ ቤተክርስቲያን እግዚአብሔር ያስነሳልን። ሃሌሉያ ያስነሳልን። Guys ይውላችሁ ዳዊት አንድ ነገር ነው ያደረገው። እንዲህ አይነት ኃያላኖች በቤት ውስጥ ሲመጡ፣ እንዲህ አይነት ጀግናዎች ሲነሱልን፣ እነዚህ ሰዎች ስኬት የግል አያደርጉ። እኔም አንተም አንድ ነን ይላል። እስኪ አሜን በሉ። ኢየሱስ የናፈቃችሁ እስቲ አሳይ። የእውነት ኢየሱስ የናፈቃችሁ የሚገርማችሁ ነገር እጃችሁ ላይ ነው ያለው። ሂዱና ውጡና ሌላችንም አካል ገንቡ፣ ስሩ። እስቲ የተወሰነ የ600 ሰው ከ600 ሰው at least የ100 ሰው ቅናት ቢገባበት ደስ ይለኛል። ለአካል እሰራለሁ የሚል ጌታን አላሳዝነውም። ሃሌሉያ። የማንም ቤተክርስቲያን ታውቃላችሁ፣ በጣም በውስጥ የማዝነውን ነገር ልንገራችሁ። እውነቴን ነው የምላችሁ። አንድ ቤተ ክርስቲያን ውስጥ ካዝናው ተጨናንቆ ሌላው ማምለኪያ ስፍራ ያጣል። አንዱ ቤተ ክርስቲያን screen ኑ ትልቅ ሆኖ ተቀምጦ ሌላው ቤተ ክርስቲያን ደግሞ ታውቃላችሁ እዛ አገልጋዩ መሪው በረሃብ እንትን ይንደፋደፋል። ምን አይነት unfair አይደለም። በነገራችን ላይ unfair አይደለም። ሰው ከሆንክ fair ነው እኮ። አሁን እኛ ከ kingdom አንጻር ስለምናስብ ነው ጤና አይደለም እያለን እኮ ያለው ነው እንጂ እኮ ኖር ሰው የተሳካለትም መብላት አለበት። Agree አይደለም እንዴ? ቆመ ዘፍጥረት አንዳንድን መባና አስራት እያደረግከው ገንዘብ የምዘበዘብ ከሆነ ይገባል እኮ። እኔ አደንቃቸዋለሁ። በነገራችን ላይ እግዚአብሔር ሰማይና ምድርን ፈጠረ ብለው ገንዘብ የሚያደርጉ ሰባኪዎች በምን እኔ አደንቃቸዋለሁ። የሆነ አድናቂዎቻችሁ ነኝ። እኔ ጥያቄ እሱ አይደለም። ጥያቄ እንደ አካል ከገባህ ግን ያለህን ይዘህ መቀመጥ አይሆንልህም። ኢየሱስ ሲመጣ ነው የኛ የዘላለም ፍስሐ የሚሆንልን። አሜን በሉ። እሱ እንዲመጣ ደግሞ የኔን የግል ስኬት እሰዋዋለሁ፣ አፈሳዋለሁ ማለት ነው። ከኔ ጋር ናቸው እየሰማችሁ ነው። የግል ስኬት የሚባል ነገር የለም። We live for the body, we die for the body። ለአካሉ እንኖራለን፣ ለአካሉ እንሞታለን። የኢየሱስ ክርስቶስ ሁለተኛ መምጣት በሙሽሪቷ መዘጋጀት ላይ የተወሰነ ነው። በዛ ላይ የተወሰነ ነው። ትላንት ለአንድ ሰው እያካፈልኩ ነበረ። 120 አገር ከተደገሰው ነገስታት መጥተው ደግሶላቸው ካሳየው ክብር ይልቅ የሙሽሪቷ ውበት በልጦበታል ንጉሱ። አይታችኋል አስቴር መጽሐፍ ላይ አደ ድል ያለ ድግስ ደግሶ የበለጠበት ግን የሚስቱን ውበት ማሳየት ነው። የእሱ ኩራት ያለው በሙሽሪቷ ላይ ነው እንጂ ባበላው ምግብ ላይ አይደለም። ምን አይነት ብርሃን ነው guys! ምን አይነት ብርሃን ነው! ሐዋርያ እዛ አስቴር መጽሐፍ ላይ ከ120 አገር ህዝብ ጠርቶ እያበላ እንትኑ መጠጡና መብሉ እንደ ንጉሱ ብልጥግና ነበር ይለዋል። አይገርማችሁ? He's so rich። እሱን አብልቶ እንዲህ አለ፣ ግርማዬን አሳይ ዘንድ አለ፣ ሙሽራዬን ሚስቴን ጥሩልኝ ውበቷ ይታይ። Wow! ከደገሰው ድግስ ይልቅ የሙሽሪቷ ውበት በልጧል። ለሱ ኩራቱ የሙሽሪቷ ውበት ነው። የእሷ ከጎኑ መቀመጥ ነው። እሷ ግን የተበጣጠሰ ኮንፈረንስ ትወዳለች፣ ሁልጊዜ ጉባኤ ትወዳለች፣ ሻራባራባ ትወዳለች። እሱ የፈለገው አታውሪ፣ አገልግሎትሽን አልፈልግም፣ ከጎኔ ቁጭ በይ። የምንሰራው ለዛ ነው፣ ልናመጣት ወደ ባለቤቱ ልንመልሳት። Position ሽ ብቻሽን መጮህ አይደለም። ነይ ከንጉሱ ጎን ቁጭ በይ፣ ውበትሽ እሱ ነው፣ ይኩራብሽ፣ የመስቀሉ ውጤት ነሽ ልንላት። ሃሌሉያ! የጎኑ የመወጋት ውጤት ነሽ፣ ተመለሺ። ቦታሽ እዛ አይደለም። የፈለገ የሚያከብሩሽ የከበቡሽ ቢኖሩሽ ዋጋሽ አይደለም፣ የሞተልሽ ነው ዋጋሽ። ተመለሺ፣ ከንጉሱ ጋር ቁጭ በይ ልንላት ተነስተናል። መልእክታችን ይሄ ነው። እግዚአብሔር ምስክር ነው። ከዚህ መልእክት ውጭ እኔ በቆምኩበት አይነገርም። I'm telling you, I swear አይሆንም። ይሄ ነው መልእክታችን። ሙሽሪቷን ወደ position ኗ መመለስ። ደስ አይልም? ነይና ክበሪ አላላትም። ነይና ልክበር ነው ያለው። የእሷ ውበት የእሱ መከበሪያ ነው። Is awesome እኮ ለመሰላችሁ። የእሱ መክበር ግን automatically የእሷ ክብር ነው። እማ እኮ ነው የእግዚአብሔር መንግስት። እማ እኮ ነው የእግዚአብሔር መንግስት። ነይ አላት። ነይ ለምን እታይብሽ ዘንድ የኔ ታውቃላችሁ፣ ቤተ ክርስቲያን የደም ውጤት እኮ ናት። አላችሁ ከኔ ጋር? ቤተ ክርስቲያንም ውጤት፣ ኢየሱስ የሰራው ስራ የሚደነቀው በቤተ ክርስቲያን መቆም ነው። በእሷ መድመቅ ነው። Guess what ግን እሷ ታይቷ እሱ ይከበራል። እሱ ሲከበር እሷ ትደምቃለች። እሱ በከፈለለት ዋጋ እሱ ጋር ካልመጣች ግን ብቻዋን ክብር አይሆንላትም። የተከፈለው ዋጋ ከእሷ ጋር ሊያስቀምጣት ነው። እግዚአብሔር የተመሰገነ ይሁን። Guys፣ ክርስትናን ወደዋለሁ ድንቅ ጥበብ ስለሆነ። እንነሳ፣ የአምላካችንን ከተማ እንስራ። ተነሱ ቅዱስ፣ ሰው ሁሉ አንድ ይሁንባችሁ። የግል ስኬት የለንም። ቤተ ክርስቲያን የግል ስኬት የለን። ስትነሱ አጥቢያችሁ ላይ invest አድርጋችሁ Universal ን ተመልከቱ። ወንጌል ሰርታችሁ ሰው ሲድን የእናንተ ቤተ ክርስቲያን ካልገባ ያልዳነ ያህል ስሜት አይሰማችሁ። በእግዚአብሔር ፍቅር እለምናችሁ። አፈርኩኝ በብዙ መጋቢዎች። አሜን። Historically ም እንዲህ አይነት ድፍድፍ ውስጥ ነው ያለ ነው። I know, I understand pain። በጣም አዝናለሁ። ይኸውላችሁ የሚድኑ ሁሉ ድነው ከዘላለም ጥፋት ድነው ወደ ጽዮን ከተማ እንዲገቡ እንጂ የእኛ ባሪያ እንዲሆኑ አይደለም። አትክፏቸው። ክብር ሁሉ ለኢየሱስ ይሁን። አንዳንዴ አረብ ሀገር ነው የምኖረው church የለኝም ብለው አንዳንድ እህቶች ሲያለቅሱ በጣም አለቅሳለሁ። Still የኔ አካል ናቸው። ክብር ሁሉ ለኢየሱስ ይሁን። Isn't that awesome? Isn't that awesome? አጥቢያ ቤተ ክርስቲያን የላቸውም። Universal ውስጥ ግን አሉ። የኔ አካል ናቸው። ሃሌሉያ። ሳውዲ አረቢያ ውስጥ አሉ አይደለም እንዴ? የሌሉበት ሶማሊያ ውስጥ አሉ፣ ኢራን ውስጥ አሉ አይደለ እንዴ? እዛ ሁሉ ሀገር ውስጥ አሉ። Guess what? የኔ አካል ናቸው። የሚያመልኩበት building የላቸውም። የሚያመልኩት ግን አምላክ አላቸው። ሃሌሉያ። አንድ ያደረገን የሚያመልኩትን ማግኘታቸው ነው። እንደዚህ አስቡ ቅዱሳን። ይሄ ልብ ይሁንልን፣ እግዚአብሔር ያድርግልን። ክብር ሁሉ ለኢየሱስ ይሁን። ክብር ሁሉ ለኢየሱስ ይሁን። ክብር ሁሉ ለኢየሱስ ይሁን። አሜን አሜን። ከዚህ በላይ፣ ከዚህ በላይ
አቅም የለኝም። እግዚአብሔር የተመሰገነ ይሁን። ጌታን እንወዳለን። አሜን። ጌታን እንወደዋለን። ሃሌሉያ። ሙሽሪቷን ማየት ይናፍቀናል። Isn't that awesome, guys? ጌታ isn't that awesome? ሶማሌ ከመቼ ሄዱ ነው አካል የሚሆኑ? ግን አያስቅም? አሁን እኔም የዳንኩኝ መቆጠሬ በእውነት ሪቾ እኔ አንዳንዴ አሳፍረኛል። ከመዳኔም ደግሞ ገርሞኝ ደግሞ አገልጋይ መሆኔ እኔም ብሎ ሰባኪ በጣም እኮ ነው የሚያሳፍረኝ። What a privilege, guys። ሶማሌ ከአማራው ጋር ሲቆጠር፣ በቃ እኮ አማራው ከኦሮሞ ጋር ሲቆጠር፣ ኦሮሞ ከትግሬ ጋር ሲቆጠር፣ ከወላይታው ጋር፣ ከከምባታ ግጥምጥም ብለን እዛ ጋር እኮ ስንሄድ ነው እኮ ዘር የሚጠፋው። ሶማሌ የሚባል አይኖርም። ስንገጠም ብቻ እንዴት ክብር ነው። እንዲሁ የሚያድናችሁን አንድ እውነት ተናግሬ ልጨርስ። እንዲህ አስቡ። ያንተ ጓደኛ አይደለሁም ብሏችሁ ጥሏችሁ ለሚሄድ ከ universal ውስጥ ግን ጥሎ እንደማይሄድ እያሰባችሁ ተለዩት። ልድገመው ልድገመው፣ በልሳን አልለው፣ ግን ድንቅ ነገር ነው የነገርኳችሁ። ተጣልቷችሁ አንድ ሰው ሲሄድ ወይም ከቤተ ክርስቲያናችሁ ሲወጣ ከ universal እንደማይወጣ እያሰባችሁ ሸኙት። ሪቾ ገብቷታል፣ እርግጠኛ እንትን አስባችሁታል። አሁን ከ universal አካሉ ላይ እንደወጣ ካሰባችሁ እኮ አልዳነም ብላችኋል። ስለዚህ ቀራጭ ነው፣ እንደ ቀራጭ ትቆጥረዋለህ። በቃ ያ ግን ሲጣላ አንድ ነገር mind ውስጥ ይቀመጥ። ይህ እኮ አካል ነው። አንድ ቀን እኮ ሰማይ እንገናኛለን በሉ አይደለ? በአባቴ ቤት ብዙ መኖሪያ አለ አይደል? ስፍራ ላዘጋጀላችሁ ሄዳለሁ አይደል? እኔን ያለመቀበልህ አካል ያለመሆንህን አያሳይም። ችግር የለም። ይሄ የእውቀት በረከት ነው የሚጠፋብህ። ግን ልክ አካል አይደለም ብለህ አንድን ሰው ስትጣለው አትገንጥለው። ጠላትነት ልብ ውስጥ ይፈጠራል እርሾ። ያ እርሾ ደግሞ አንተን ነው የሚበክለው፣ ሰውየውን አይደለም። ተገላገልህ። አንተማ በቃ አትጠቅምም። አንተ ነህ የማትጠቅም። ከኔ ጋር ናችሁ። አንድን ሰው እንደ ጠላትነት መቁጠር ሰውየውን ጠላት አያደርገውም። አንተ ነህ ጠላት የምትሆነው። ምክንያቱም እሱ አልቆጠረህማ። እኛ እኮ አይገባንም። አንዳንድ ሰይጣን እንዴት አድርጎ እኛን demonized እንደሚያደርገን እኮ አይገባንም። አንድን ሰው የኔ አካል በቃ እሺ ተጣላ፣ okay፣ አካል አይደለህም ብለህ ስትለው አንተ ጋ ነው እርሾ እየጨመርክ ያለው። ሰው እኔ ለምን እርሾ ገብስ ሁሌ ሳይ አንድ ሰው ሲጣላኝ ግን እኮ የክርስቶስ አካል ነው፣ የ bride ዋ puzzle ነው ብዬ አምንለታለሁ ለሱ ማለት ነው። እና ከዛ ያለ መውደድ አልችልም። ያለ መውደድ አልችልም። ይሄ ነገር heal ያደርገናል። አብሮ ለመኖር እኮ አይደለም፣ ተፈውሶ ለመኖር። አብሮ መኖር ግዴታ አይደለም ከሚስትና ከባል ውጭ። አሜን። ነገር ግን ጤነኛ ሆኜ ነው የምለየው። እንዲህ ጤነኛ ይኸውላችሁ፣ ይሄ universal body of Christ ይሄ አመለካከት ሲገባብን ለሰው ጤነኛ እንሆናለን። ከዛ እኛ ጤነኛ ሆነን እንኖራለን። ተባረኩልኝ። ወዳችኋለሁ። ክብር ሁሉ ለኢየሱስ ይሁን። ምን ነው ተያየች?